ወዳጄ፣ አትበጥብጥ please፣ ከይቅርታ ጋር ማለት ነው፣ ከታላቅ ይቅርታ ጋር። አምስቱ አዕማደ ሚስጥራት ላይ ጥያቄ አለኝ፣ እስቲ ኑና እንደው መልሱ ብለህ እንግዲህ በጣም ብዙ ስትናገር እንደነበረ ሰማው። ስመጣ ደግሞ እኔ የፈለግኩትን ነው የምጠይቀው ትላለህ። አሁን ጠይቃለሁ ያልከው ላይ እዛው አምስቱ አዕማደ ሚስጥራት ላይ ሄደህ ጥያቄን አስቀምጥ። እዚህኛው ከአምስቱ አዕማደ ሚስጥራት እዚህኛው ላይ ብለህ ተነሳና እዛ ላይ ጥያቄህን አቅርብ። አፍጥነው።
Okay። ከዚህ ከጥምቀት ጋር የተያያዘ ጥያቄ ነው የምጠይቅህ። ሐዋርያት ድነዋል ወይ?
ስለዛ አምስቱ አዕማደ ሚስጥራት ላይ ብድግ አድርገህ
ሐዋርያት ድነዋል ወይ?
ብድግ አድርገህ የምጠይቀው ጥያቄ የለም ማለት ነው። Right? እሺ እንሂድ። እሺ፣ አንተ ደስ እንዲልህ ቆይ፣ ችግር የለም። ቆይ ተው፣ አትቀይረው። የመጀመሪያው እንደ አምስቱ አዕማደ ሚስጥራት ላይ ምናምን ብለህ ቀጥታ ጥያቄውን ራሱ ቀጥታ ከአምስቱ አዕማደ ሚስጥራት አንስተህ መጠየቅ እንደማትችል አይተናል። ሁለተኛ ግን አንተ የጠየቅከውን ጥያቄ ግን ዝም ብለን መልሰን ደግሞ እናሳየህ። እሺ፣ ያው ሐዋርያት ድነዋል።
እንዴት ዳኑ?
እሺ፣ ክርስቶስ ኢየሱስን በመቀበል plus በመጠመቅ።
በመጠመቅ?
ትክክል።
የት ጋር ተጠመቁ?
እሺ፣ የቱ ጋር ተጠመቁ የሚለውን መጽሐፍ ቅዱስ explicitly አይናገርም። መጽሐፍ ቅዱስ
ከየት አመጣ ካልተጠመቁ?
እሺ፣ አንዴ፣ ካልተጠመቁ ያልከው አንተ ነህ። የቱ ጋር ነው አልተጠመቁም ያለው?
አይ የለም ካልክ ከየት አመጣኸው?
እኔ ያልኩት የቱ ጋር እንደተጠመቁ explicitly አይናገርም እንጂ አልተጠመቁም ይላል አላልኩም። አልተጠመቁም ያልከው አንተ ነህ እና አልተጠመቁም ያልከው ከየቱ ጋር አንብበህ ነው? እስቲ አሳየኝ።
እኔ እኮ አልተጠመቁም አላልኩም፣ ተጠመቁም አላልኩም።
ካልተጠመቁ ብለኸኛል አይደል?
ተጠመቁም አላልኩም፣ ተጠመቁም አላልኩም፣ አልተጠመቁም አላልኩም። ያልኩት አንተ ተጠምቀዋል ስላልክ የቱ ጋር ተጠምቀዋል
ካልተጠመቁ ነው ወይ? ቆይ አንዴ፣ ካልተጠመቁ ከየት አመጣኸው ስላልክ ነው ይሄን እየጠየኩ ያለው። ስለዚህ አልተጠመቁም የሚባል ይሄ ውሸት የሆነ ነገርን ወደ ጎን እናደርገውና ተጠምቋል ብዬ አምናለሁ። እሺ፣ መጠመቃቸውን በምን አወክ? በምን አወክ ነው okay ጥያቄው አይደል? ላንብብልህ። አውጣ መጽሐፍ ቅዱስ።
እሺ፣ ምን ሌላ አውጣ?
ኤፌሶን።
ኤፌሶን ስንት?
ምዕራፍ 5።
ምዕራፍ 5፣ እሺ። ቁጥር
ከቁጥር 25 ጀምሮ አንብብ።
ከቁጥር ስንት?
25 ጀምሮ አንብብ።
Okay። ባሎች ሆይ፣ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት ሚስቶቻችሁ ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ እ?
አንድ እሺ፣ ይኸው ና እንዴ። ባሎች ሆይ፣ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት እናንተ ሚስቶቻችሁን ውደዱ ይልና ቀጣዩ ምን ይላል?
በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ።
Good። በውሃ መታጠብ እና ከቃሉ ጋር አንጽቶ እንዲቀድሳት ራሱን ስለ እርሷ አሳልፎ ሰጠ ይላል። ስለማን? ስለ ቤተ ክርስቲያን። ቤተ ክርስቲያንን በቃሉና በውሃ መታጠብ ቀድሷታል አልቀደሳትም?
ስለ ቤተ ክርስቲያን አልጠየቅኩም። የጠየቅኩ ሐዋርያት ተጠምቀው ነበር ወይ?
My brother ና ችግር የለም።
ሐዋርያት ተጠምቀው ነበር ወይ?
ስማኝ። ላሳይህ እኮ ነው።
አሳየኝ።
ና፣ አይዞህ።
አሳየኝ።
ና።
አሳየኝ።
ቤተ ክርስቲያንን ና አንዴ ቆይ፣ አንዴ አንዴ ተረጋጋ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ራሱን አሳልፎ ስለ እርሷ ሰጠ የተባለው ስለ ቤተ ክርስቲያን ከሆነ፣ ቤተ ክርስቲያንን በውሃ መታጠብ ቀድሷታል ከተባለ ሐዋርያት የቤተ ክርስቲያን አካል አይደሉም ወይ?
Okay።
ከቤተ ክርስቲያን ውጪ ናቸው ወይ? አንዴ ቆይ አስጨርሰኝ፣ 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 አንዴ አስጨርሰኝ፣ አስጨርሰኝ፣ አስጨርሰኝ።
ጥያቄ ቤተክርስቲያን ታጠበች የሚል ጥያቄ አይደለም የጠየቅኩህ። ምንም አላስጨርስህም። ምንም አላስጨርስህም።
ለምን አታስጨርሰኝም?
የጠየቅኩህ ጥያቄ ይኸውልህ፣ የጠየቅኩህ ጥያቄ ግልጽ ነው።
ለምን አታስጨርሰኝም?
የጠየቅኩህ ጥያቄ ሐዋርያት የተጠመቁበት ቦታ አለ
እጠይቃለሁ ብለህ ጠርተህ፣ አንዴ እጠይቃለሁ ብለህ ጠርተህ አላስጨርስም ካልክ፣ አየህ፣ ጥያቄህን ይዘህ መኝታ ክፍል ብትቀመጥ የሚቀል ይመስለኛል። አለበለዚያ ጥያቄህን ይዤው ግን እወጣለሁ ካልክ አደባባይ ላይ መልሱን አደባባይ ላይ ለመስማት በጣም ዝግጁ። አንዴ አስጨርሰኝ እሺ። አንደኛ የቤተ ክርስቲያን ጉዳይ ነው። ሐዋርያትን ከቤተ ክርስቲያን ውጭ ያደረገው ኧረ ማን ነው? እንደውም የቤተክርስቲያን መሰረቶች ተብለውስ የለም ወይ? ስለዛ ቤተ ክርስቲያንን ጌታችን ራሱን ለቤተክርስቲያን አሳልፎ ሰጠን የሚለው ለሐዋርያት አሳልፎ አልሰጠም ኢየሱስ? Of course ራሱን ለሐዋርያትም አሳልፎ ሰጥቷል። ቤተ ክርስቲያን ውስጥ ከመሆናቸው አንጻር በውሃ መታጠብና ከቃሉ ጋር ተቀድሰዋል።
እሺ።
አንደኛ ይሄ ነው።
በጣም ጥሩ።
ሁለተኛ፣ አንዴ አንዴ ቆይ፣ ሁለተኛ ቆይ፣ አይ አጭር አጭር ነው።
አጭር አጭር አድርገዋል።
አንተ መሀል ላይ ብቻ ላለመግባት ሞክር። ሁለተኛ ከሐዋርያት ውስጥ አንዱ በጌታ ሐዋርያ የሆነው ቅዱስ ጳውሎስ ነው። ጳውሎስ የጌታ ሐዋርያ ነው። በሐዋርያት ሥራ ምዕራፍ 22 ቁጥር 16 ላይ ስለ ጳውሎስ እንዲህ ተብሎ ተነገረ። ጳውሎስ ጌታችንን አስቀድሞ በደማስቆ መንገድ ላይ ጌታችንን ያገኘዋል። ጌታችን ለጳውሎስ ይገለጥለታል። ሐዋርያ ነው እንዳትረሱ። ይኸው ሐዋርያ ራሱ ደግሞ በቆሮንቶስ መልእክቱ ላይ ከነዚህ ከሐዋርያት በምንም እንደማንስ አልቆጥርም ብሎ ተናግሯል። ስለዛ ከሌሎቹ በምንም አያንስም ቅዱስ ጳውሎስ።
እና ሐዋርያው በደማስቆ መንገድ ላይ ሳለ ጌታችን ይገለጥለታል። ተገልጦለት ጌታ እንኳን ብሎታል፣ ኢየሱስን ማለት ነው። አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ ብሎ ሲናገረው ጌታ እንግዲህ ምን ላደርግ አለው። Then ወደ ከተማው እንዲገባ ያዘውና ወደ ሐናንያ ይልከዋል። ሐናንያ ጋር ይሄድና ጳውሎስ፣ okay፣ የመጀመሪያው እንግዲህ ወደ ክርስትና ሲመጣ ያለ incident ማለት ነው። ሐናንያ ጋር ይሄዳል። ሐናንያ ቅዱስ ጳውሎስን የሚናገረው ነገር አለ። ምን የሚል ነገርን ተናግሮታል? ሐዋርያት ስራ ምዕራፍ 22 ቁጥር 16 አውጣና አንብብልን።
ስለ ሐዋርያው ጳውሎስ አይደለም።
አውጣና አንብብልን።
የጠየቅኩ ስለ በጉ ሐዋርያት፣ ስለ ስለ 12ቱ አክብሬ ይኸውልህ፣ አክብሬ ነው፣ አክብሬ ነው።
አውጣና አንብብልን። ልጨርስ
አክሊል፣ አንድ ጊዜ።
ልጨርስና ከዛ በኋላ እሺ፣ አንዴ በቃ ስለዛ እኔ ራሴ ልበለው ጥቅሱን።
Please ወንድሜ፣ የጠየቅኩ ጳውሎስ ተጠምቋል፣ ይኸውልህ፣ ተጠምቋል አልተጠመቀም አይደለም የጠየቅኩ፣ 12ቱ የበጉ ሐዋርያት ተጠምቀው ነበር ወይ ነው።
ቆይ አንዴ። ይኸውልህ፣ ስጨርስ
ወይም ደግሞ Okay፣ ጥያቄውን ልቀይርልህ።
አንዴ እሺ፣ አንዴ አንዴ ጥያቄውን ልቀይረው አንዴ ቆይ፣ ጥያቄ ቆይ እባክህን እባክህን አትንጫጫ፣ በጌታ በኢየሱስ ስም።
ጥያቄውን አልመለስከውም፣ ጥያቄውን ልቀይርልህ። አልመለስክማ።
አንንጫጫ፣
እኔ ስለ ጳውሎስ ጠየቅኩ።
ሁለታችንም ቆይ አንዴ አንዴ በጌታ ይኸውልህ የጠየከኝ ጥያቄ አሁን ጥያቄውን ቆይ ልቀይረው አልክ። ሲመለስብህ ጥያቄ ልቀይር ማለት ጀመርክ። አይዞህ ተረጋጋ።
ምን መልሰህ ምን መልሰህ እስቲ መልሰው።
አንዴ ዜዶዬ፣ ችግር የለም።
የት አለ የመለስከው?
አንዴ አንዴ ይኸውልህ አንዴ የጠየከው ጥያቄ ሐዋርያት የቱ ጋር ነው የተጠመቁት ብለን የጠየቀው ከሐዋርያት አንዱ ጳውሎስ ነው ብዬ ይህን አመጣሁኝ። የትኛውን ሐዋርያት ስራ ምዕራፍ
አላልኩህም አላልኩህም። ሲጀምርልህ 12ቱ የበጉ ሐዋርያት የት ጋር ነው የተጠመቁት ብዬ ነው የጀመርኩት።
record record ተደርጓል።
እኔ ጣልቃ ልግባ እንዴ ዜድ?
12ቱ
ጣልቃ ልግባ?
አዎ፣ ምን ፈልገህ ነው?
አይ ዜድ፣ አሁን የበጉ ሐዋርያት የሚለውን concept ያነሳከው አሁን ነው ያነሳከው።
እሺ በቃ እኔ የጠየኩት ሐዋርያት ተጠምቀዋል ወይ ነው ያልኩት።
እንደ ሁለተኛ ጥያቄ ያዘው እሱ ነው።
አይደለም ሲስዬ፣ አንድ ጊዜ fair አይደለም፣ Fair አይደለም sis፣ fair አይደለም።
አይ ሲጀመር ሐዋርያቱ
እሺ record አለ ባይዜ ዜዶ ወንድሜ
ሐዋርያት ይኸውልህ የጠየኩት ሐዋርያት ተጠምቀዋል ወይ ብዬ ነው። እኔ ስለ ጳውሎስ አይደለም የጠየኩት። Okay ገልጬ ካልነበረ ይኸውልህ ገልጬ ካልነበረ አንድ ጊዜ አክሊል ለመውረድ ፈልገህ ከሆነ ለመውረድ ፈልገህ ከሆነ ውረድ አክሊል።
ዜዶ። Please. አኮስ አንዴ አይ አይደለም
ይኸውልህ አክብሬ ነው የማወራው።
አይዞህ ካስገባኝ በኋላ ውረድ ትላለህ እንዴ?
አንድ ጊዜ
ውረድ ብለህ ብትልከኝ አልወርድልህም።
እሺ አንድ ጊዜ አንድ ጊዜ ጥያቄን ለማስተካከል ይኸውልህ ጥያቄን ማስተካከል እንድችል አንድ ጊዜ
አሁንማ እንዳለ መልሶችን መልሼ ነው የምወጣው። አንዴ ቆይ ጥያቄህን ቆይ አንዴ አንዴ አንተ ራስህ ጥያቄህን አንተ ታስተካክላለህ ቁጭ ብለህ እንደፈለግህ። እኔ ደግሞ የተጠየኩትን መመለስ አለብኝ። ከዛ በኋላ ታስተካክላለህ ከመለስኩ በኋላ።
እኮ አንድ ጊዜ ይኸውልህ የበጉ ሐዋርያት ይኸውልህ ድነዋል ወይ ሐዋርያት ብዬ ጠየቅኩ።
No አንዴ ልመልስ። አሁን ሲመለስልህ ሰዎች ሰምተው ይኸውልህ አሁን መልሱን አንተ አሁን ከኔ አንደበት ስለሰማ ገና ሰዎቹ በደንብ ሳይሰሙት ጥያቄውን ለመቀየር እየሞከርክ ነው። ይስሙ ሰዎቹ፣ ከዛ በኋላ ትቀየራለህ። ጥያቄ አንዴ ታገሰኝ። ሐዋርያት ሥራ ምዕራፍ 22 ቁጥር 16 ላይ ቅዱስ ጳውሎስን ሐናንያ ምን ብሎ ተናገረው? እንግዲህ ምን ትጠብቃለህ? ተነስ፣ ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ ተብሎ ነው የመጣው ራሱ ሐዋርያው ቅዱስ ጳውሎስ። እንዳትረሱ guys፣ ከኃጢአቱ የታጠበው ስሙን እየጠራ ሲጠመቅ ነው። ሰው በጥምቀት ውስጥ የኃጢአት ስርየትን አግኝቶ ከኃጢአት መታጠብን አግኝቶ ልክ ከኃጢአትም ታጠብ ነው የተባለው መጣ። ይህንን ለምንድን ነው ይዤ ያነሳሁላችሁ? አንደኛ ራሱ ጳውሎስ ሐዋርያ ስለሆነ፣ ሲቀጥል ራሱ ሐዋርያ በአንደበቱ ከሌሎች ሐዋርያት እንደማያንስ አንዴ አንዴ ጥያቄ
ኧረ እባክህን ኧረ እባክህን ኧረ አኬ በጣም አክብሬ እየሰማሁ ነው። ኧረ በጌታ ኧረ በጌታ እንዴ ምን ሆነ ነው? ምን ሆነ ነው አክሊል?
አትመልስ ነው እንዴ?
ምን ሆነ ነው?
እኔ እኮ ነኝ አንተን ምን ሆነ ነው ማለት ያለብኝ።
ይኸውልህ፣ እኔ ጳውሎስ መጠመቁን እኔ አውቃለሁ። ስለ ጳውሎስ አይደለም የጠየቅኩ። የጠየቅኩ ሐዋርያቱ ብዬ ስልህ ስህተት ካለው ሐዋርያቱ ብቻ ከሆነ ያልኩ ተሳስቻለሁ። Okay ጥያቄ ያለው የበጉ ሐዋርያት ከ12ቱ ሐዋርያት የተጠመቁበትን ቦታ አሳየኝ ብዬ ስልህ መጀመሪያ ተጠምቀዋል አምነዋል አልከኝ መጀመሪያ፣ ከዛ በኋላ ደግሞ ተጠምቀዋል አልከኝ። Okay ስለዚህ የት ጋር ነው የተጠመቁት ብዬ ጠየቅኩ። ወደ ኤፌሶን መጽሐፍ ወሰድከኝ። እኔ የጠየቅኩ አኪ አሁንም አንድ ጊዜ please፣ የጠየቅኩ ጥያቄ
አፍጥነው አፍጥነው፣ እኔ ጊዜ እየሰጠው ነው እባክህ።
ቤተ ክርስቲያናችሁ ሐዋርያቱ የበጉ ሐዋርያት የዳኑበት ቦታ እዚህ ቦታ ነው ብላ ታስተምራለች። ያንን ማወቅ እፈልጋለሁ። የት ጋ ነው የዳኑት ብዬ የጠየቅኩ ለዛ ነው። ሐዋርያቱ የዳኑት የት ጋ ነው ብላ የኢትዮጵያ ኦርቶዶክስ ቤተክርስቲያን ታስተምራለች። ለዚህ ነው ድነዋል ወይ ብዬ ጠየቅኩ። የት ጋ ነው ያልኩ ለዛ ነው። ቤተክርስቲያን የምታስተምረውን አስተምሮ ንገረኝ።
እሺ አሁን አንዴ በደንብ አድርገህ ለመስማት ሞክር በተቻለ አቅም ማለት ነው። የመጀመሪያ ቅድም የጠየቀው በቃ ሐዋርያት ብለን የጠየቀኝ then የጳውሎስን አንስቼ ስመልስብህ ደግሞ ጳውሎስን ረስተው ስለነበር አሁን ደግሞ መለስ አድርገህ ደግሞ አይ የበጉ ሐዋርያትን ብቻ ለማለት ፈልጌ ነው አልክ። የበጉ ሐዋርያትን ብቻ ከሆነ የቱ ጋር እንደተጠመቁ በቀጥታ መጽሐፍ ቅዱስ በግልጽ ይናገራል አይናገርም? እይታዎች ግን አሉ። አዎ እይታዎች አሉ። የተለያዩ ሰዎች አይ እንደው እዚህ ጋር ተጠምቀዋል፣ ለምሳሌ የእጥበተ እግራቸው ላይ የሚሉ ይኖራሉ ምናምን። እነዚህ እንግዲህ የተለያዩ ግለሰቦች እንደና እንዳንተ ያሉ ሰዎች ሊሆኑ ይችላሉ፣ ወይም ደግሞ ትልልቅ መምህራንም ሊሆኑ ይችላሉ። እይታቸውን ሊያስቀምጡ ይችላሉ። ቤተክርስቲያናችን ግን officially በቃ እንደው በዚህ ሰዓት ብላ ግን የደመደመችው ነገር የለም። አሁን ከአምስት፣ ቆይ አንዴ እንዳትገባ መሀል ላይ፣ መጠመቃቸውን ግን እርግጠኛ ናችሁ ወይ ከተባልን፣ አዎ እርግጠኞች ነን። በምን ማወቅ እንችላለን? አንደኛ ጌታችንና መድኃኒታችን ኢየሱስ ክርስቶስ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም በማለቱ ምክንያት ሐዋርያት ወደ እግዚአብሔር መንግስት ለመግባት ክርስቶስ የሰጠውን ይህንን እንግዲህ ተስፋዊ የሆነ ንግግር በበዛ ሰዓት ስለማይከሰት ይህንን ነገር ማግኘት አለባቸው ብለን እናምናለን። ሲቀጥል ግን ኤፌሶን ምዕራፍ 5 ላይ ቆይ አንዴ፣ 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 አዎ የምናምነው ከቃል ቆይ አንዴ፣ አንዴ፣ እባክህን ወዳጂ መሀል ላይ አትግባ።
እናምናለን እኮ ነው፣ እናምናለን እያልከኝ ያለው። እኔ የጠየቅኩህ ይኸውልህ ቤተ ክርስቲያን ቤተ ክርስቲያን ይኸውልህ እኔ ነኝ የምጠይቅህ፣ እኔ ነኝ የምጠይቅህ፣ እኔ ነኝ የምጠይቅህ።
ልመልስ ስመጣ እኔ ነኝ ደግሞ የምመልሰው፣ እኔ ነኝ ደግሞ የምመልሰው።
አንተ የፈለግከውን እንኳን አይደለም የምትመልሰው፣ እኔ ነኝ የምጠይቅህ።
ስለዛ አንዴ ኧረ በጌታ እባክህን ሰምተህ ካልጨረስክ
ቤተ ክርስቲያን ይኸውልህ ቤተ ክርስቲያናችሁ ይኸውልህ ሐዋርያት የተወለዱት እዚህ ጋር ነው ብላ ታስተምራለች። የት ቦታ ነው የተወለዱት ብላ የምታስተምረው?
እባክህን አንዴ ሰምተህ ማጨርስ ከሆነ እኮ ሲጀምር ልንግባባ አንችልም።
መቼ መለስክና? እኔ የምጠይቀውን እንኳ አይደለም የምትመልሰው። አራምባና ቆቦ ነው የምትሄደው።
መሀል ላይ እየገባህ ምኑን ሰማኸው ታዲያ መልሱን? እስቲ አንዴ እንደው ዝም በልና እስቲ ታገሰኝ ቢያንስ እንደው 2 ደቂቃ እንኳን ሁለት ደቂቃ እንኳን እኮ በስርዓት ልትሰማ God፣ 2 ደቂቃ እንኳን ልትሰማ አልቻልክም እኮ በስርዓት።
ቤተ ክርስቲያን የት ጋ ነው ሐዋርያቱ ሐዋርያት ተወልደዋል ወይ ብዬ ጠየቅኩ።
እስቲ ስማ እንደው።
እሺ።
ተቀመጥ እስቲ፣ ተቀመጥ እስቲ መጀመሪያ ደገፍ በል።
ሰጥቻለሁ።
ቆይ አንዴ።
እንደፈለግህ እንደፈለግህ
አይ በቃ እስቲ እሺ፣ ደገፍ በልና ተቀመጥ አንዴ።
እንደፈለግህ።
እሺ፣ thank you. Okay, so እናምናለን ነው እያልክ ያለኸው ላልከኝ፣ እናምናለን ያልኩት ከቃሉ ከጌታችን ቃል ተነስቼ ነው። አየህ፣ ክርስቶስን ማመን ቃሉን መቀበል ነው። ስለዛ ከጌታ ቃል የተነሳ እናምናለን ብዬ እናገራለሁ። ሲቀጥል አልኩና ኤፌሶን ላይ ወሰድኩ። ኤፌሶን ምዕራፍ 5 ቁጥር 25 ላይ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ራሱን ስለ እርሷ አሳልፎ ሰጠ ተባለ። ስለማን? ስለ ቤተ ክርስቲያን። ስለ ቤተ ክርስቲያን ራሱን አሳልፎ የሰጠው በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ከሆነ፣ ልክ ራሱን አሳልፎ የሰጠው ለቤተክርስቲያን። ቤተክርስቲያን ሲባል እዛ ጋር ሐዋርያት የሉም ወይ? የቤተክርስቲያን መሰረት የተባሉት ሐዋርያት አይደሉም ወይ? ሰው ሐዋርያት yes አሉ። ሐዋርያትም በቤተክርስቲያን ውስጥ ስላሉ አብሮ በውሃ መታጠብና ከቃሉ ጋር የነጹ የተቀደሱ ናቸው ነው። ስለዚህ ሐዋርያት yes ተጠምቀዋል። የቱ ጋር ነው ላልከኝ ግን መጽሐፍ ቅዱስ በግልጽ አይናገርም። ቤተክርስቲያናችንም officially ነው ያልኩ፣ officially እዚህ ቦታ ላይ ነው ብላ ደምድማ አልተናገረችም። ስለዛ ምንድነው ከአምስቱ አዕማደ ሚስጥራት ውስጥ የጥምቀት ጉዳይ ነው። አምስቱ አዕማደ ሚስጥራት ላይ ይኸው ተወዳጆች በደንብ አድርጋችሁ ስሙ። ከአምስቱ አዕማደ ሚስጥራት እንግዲህ ጥምቀትን መሆኑ ነው አይደለ? እዛ ላይ አይደል አነሳ ጥምቀት ላይ ቆይ አንዴ፣ አንዴ እንዳታቋርጠኝ፣ አንዴ ይህችን ልናገር ስል አታቋርጠኝ።
አንድ ጊዜ በቃ
ጥምቀት ላይ የኛ የጥምቀት ትምህርታችን ሐዋርያት በዚህ ሰዓት ነው የተጠመቁት የሚለውን ነገር የጨመረ አይደለም። የጥምቀት ትምህርታችን ሰው ሲጠመቅ በዛ በሚታየው ነገር ውስጥ የማይታየውን የእግዚአብሔርን ጸጋ እንካፈልበታለን፣ impart እናደርግበታለን። Okay፣ የእግዚአብሔርን ጸጋ የምንካፈልበት ነው። በክርስቶስ ደም የምንታጠብበት ነው። Okay፣ ከጌታችን ከክርስቶስ ኢየሱስ ጋር አንድ የምንሆንበት ነው ብለን የምናምንበት ትምህርት እንጂ ሐዋርያት የቱ ጋር ተጠመቁ ምናምን እሱ አምስቱ አዕማደ ሚስጥራት ውስጥ ሲጀመር አለ ያለ ማን ነው? እስቲ አምጣ። የቱ ጋር ነው ያለው? አምስቱ አዕማደ ሚስጥራት ውስጥ ሐዋርያት የቱ ጋር ተጠመቁ የሚል አለ ያለ የቱ ጋር ነው ያለው?
ኧረ እሺ እድል ስጠኝ፣ እድል ስጠኝ፣ አኬ እድል ስጠኝ እኮ እድል ስጠኝ፣ እድል ስጠኝ።
የቱ ጋር ነው ያለው? እሺ፣ ቀጥል ቀጥል፣ እስቲ እንስማ። ይኸው የጠየኩትን እንደሚመልስ እስቲ እንስማ።
Okay፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሐዋርያቱ የተወለዱት እዚህ ጋ ነው ብላ ታስተምራለች። ቅድም የጠየኩ ጥያቄ ተወልደዋል ወይ ያልኩ ከዚህ ተነስቼ ነው። የት ጋ ነው የተወለዱት ብላ ታስተምራለች። አኬ ይሄን መመለስ አትችልም?
Officially እንዴት ነው? ወይስ እየሰማኸኝ አይደለም እንዴ?
የት ጋ ነው የተወለዱት ብላ ታስተምራለች።
ቆይ አንዴ፣ አንዴ ወዳጅ እየሰማኸኝ ከሆነ በል። አሁን እኮ ይኸውልህ ከታች ያሉት ራሱ ፕሮቴስታንቶች ይመልሱታል። አሁን already ስለመለስኩ እነሱ ራሱ ይገባቸዋል።
እኔ ስለ ጥምቀት አላወራውም።
እንዴ?
ስለ ጥምቀት አይደለም ያወራሁት። እኔ ስለ ጥምቀት አላወራውም። የት ጋ ነው የተወለዱት ብላ ታስተምራለች የኢትዮጵያ ኦርቶዶክስ ቤተክርስቲያን ሐዋርያቱን።
ደግሞ አሁን ቆይ፣ አንዴ፣ አንዴ አንዴ፣ አሁን ደግሞ ስለ ጥምቀት አላወራውም እያለ ነው። እየሰማችሁ ነው guys?
የተወለዱት ይኸውልህ፣ okay፣ አንዴ mute አድርገው፣ mute አድርገው፣ mute አድርገው፣ Mute አድርገው፣ አኬ mute አድርገው።
ቆይ አንዴ፣ አንዴ ቆይ ቆይ አንዴ። ስህተቶችንማ እንትን ማለት አለብን።
ይኸውልህ እንዲህ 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 እያደረክ ይኸውልህ እንዲህ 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 እያደረክ እያበላሸው ስለሆነ አንድ ጊዜ mute አድርገውና mute አድርገውና ጥያቄዬን ይኸውልህ አንድ ጊዜ Mute ላደርግ ነው።
አንዴ ቆይ ወዳጄ፣ ወዳጄ፣ የቱ ጋር ነው የተጠመቁት? የቱ ጋር ነው የተጠመቁት ብለህ ቆይ አንዴ ወዳጄ
Mute ላደርግ ነው።
ለምንድን ነው mute የምታደርገኝ brother?
በቃ Mute ላደርግ ነው። ለምን መሰለህ? ጥያቄን ስማ መጀመሪያ።
Mute አታድርጉኝ። ሌሎች mute እያደረጉኝ ነው።
ጥያቄን ስማ።
ጥያቄን ሰምቻለሁ። አሁን ሳጋልጥ
አልሰማህም። ይኸውልህ፣ አልሰማህም። ስማኝ አንድ ጊዜ።
ቆይ አንዴ፣ ውሸትን ሳጋልጥ ተናዳል።
ስማኝ አንድ
አንዴ ስለ ጥምቀት አላወራውም ማለት
ስማኝ አንድ ጊዜ። ኧረ በጌታ፣ ኧረ በጌታ፣ ለእኔ ነው ወደ ብርሃን ልታመጣኝ፣ ወደ ብርሃን ልታመጣኝ እኔን እያስተማርከኝ ነው።
ቆይ። ወንድሜ አንዴ አይቶ እንረዳለን። ወደ ብርሃን ልታመጣኝ ምናምን
ግድ የለህም። ይኸውልህ ቁምን አንድ ጊዜ ጸጥ ማለታችን አንድ ደቂቃ። እኔ እኮ አንተ ስትጫነኝ እኔ ስንት ጊዜ ሰማሁ ጸጥ ብዬ። አንድ ጊዜ ቁጭ በል እስኪ፣ ጸጥ በልና ያልኩ መጀመሪያ ገና ሲጀምር እዚህ ላይ የያዝኩትን ጥያቄ ቁጥር 1 ላይ ሐዋርያት ተወልደዋል ወይ ብዬ ጠየቅኩ።
ቀጥል፣ mute እያደረጋችሁኝ ስለሆነ ቀጥል።
Okay፣ ተወልደዋል ወይ ብዬ ስጠይቅህ አዎ ተወልደዋል አልከኝ። እንዴት አልኩ። እንዴት ስልህ በጥምቀት ተወልደዋል ብለህ ጥምቀትን ወስደህ ኤፌሶን ላይ ወሰድከኝ። Okay፣ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ግን የምትለው ሌላ ነው። ሐዋርያት ተወልደዋል የምትለው እንዴት ነው ብዬ ጠየቁልህ። ይኸው አሁን ይሄ ነው ጥያቄ። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን በዚህ ምክንያት ነው የተወለዱት ትላለች። በምንድን ነው የተወለዱት?
አሁን እሺ፣ አሁን ደግሞ አንተ በተራ mute ታደርግና ትሰማኛለህ ማለት ነው።
ምንም ይኸው አላወራም እኔ ይኸው።
እሺ፣ እየሰማችሁ ነው guys፣ በደንብ አድርጋችሁ ስሙ። አሁን እኔ የገባሁት ለወንድማችን ለዜድ ብዬ አይደለም፣ actually እንደው ለፕሮቴስታንቶች ብዬ ነው፣ ለክርስቲያኖችም ብዬ አይደለም። ለክርስቲያኖችም ብዬ አይደለም። ክርስቲያኖች ያን ያህል ብዙም ቦታ ይሰጡታል ብዬ ስለማላስብ እንደነዚህ አይነት ጥሪዎች።
ፖለቲካውን ተውና ጥያቄውን መልስ እባክህን please።
ወንድማችን መጀመሪያ የጠየቀኝ ወንድማችን መጀመሪያ የጠየቀኝ ምን የሚል ነበረ?
ፖለቲካውን ተወው፣ ጥያቄውን መልስ የተጠየቀውን።
መጀመሪያ የጠየቀኝ ድነዋል ወይ? አሁን እንዳለ ሲመላለስበት ወዲያውኑ እየቀየረ ምን ማድረግ ጀመረ? አሁን ደግሞ ተወልደዋል ወይ ብዬ የጠየኩት አለ። እየዋሸ ነው እየዋሸ ነው።
እኮ ድነዋል። መወለድን እኮ ከድነት ጋር ነው ያያያዝኩት።
አንዴ መሀል አትግባ፣ መሀል አትግባ my brother፣ መሀል እንዳገባ ካሁን በኋላ አስወርዳለሁ ትላለህ። ስቀልድ ነው።
አክዬ በእውነት ነው ማወራ።
እሺ።
እኔ አሁን በጣም በትዕግስት በጣም ስለምወድህ በትዕግስት እያወራሁ ነው።
አንዴ አንዴ ላውራ። አንዴ ተኩስ አንዴ
የማይሆን ከሆነ ግን ይኸውልህ መልስ እንደሌለ አስቤ አወርድሃለሁ።
አንዴ አንዴ
ያ ደግሞ ይኸውልህ ያ ደግሞ ይኸውልህ ስማኝ አንዴ።
You better do that. You better do that እንጂ አትቋቋመንም።
ያ ደግሞ አንዴ ስማኝ አንዴ ስማኝ።
እዚህ ጋር መተህ አንዴ
ያ ደግሞ እኔን ብቻ አይደለም የሚያዋርደው፣ አንተንም ነው የሚያዋርድህ።
ምንም የምዋረድበት ነገር Mute እያደረጋችሁ ነው።
በቃ ካልተዋረድክ ውረድ። እሺ፣ ውረድ፣ ውረድ፣ ውረድ።
Mute እያደረጉኝ ነው። Mute
መልስ የለም፣ መልስ የለም። ውረድ። ሁለተኛ መልስ አለኝ ብላችሁ እንዳትመጡ። ይሄ ነው መልስ። በቃ ጥያቄዎችን እንዲህ እንዲህ አድርገህ አምታተህ ማምለጥ የፈለግከው ያው እንኳን ደስ ያለ ሂድ። የላቸው መልስ የሚባል ነገር የላቸው። አንድ መልስ የላቸው። በስርዓት አወራለሁ የምትል ከሆነ ናግባ። በስርዓት አወራለሁ። የጠየኩን ጥያቄ frame አድርጌልህ የጠየኩ ጥያቄ ሐዋርያት ተወልደዋል ወይ ተወልደዋል ወይ ብዬ ስጠይቅህ አዎ ተወልደዋል ብለህ መልስ የምትሰጥ ከሆነ ናግባ። ከዚህ ውጭ ግን እናንተ እዛ እንትን የምትሉትን ሂዱና እዛ ጥያቄ የማይጠይቋቸውን እዛ እንትን አድርጉ። እኛ አሁን በደንብ አድርገን እንመጣበታለን። የት ጋር ነው የተወለዱት? አሁን አሳያቸዋለሁ። የኢትዮጵያ ኦርቶዶክስ ቤተክርስቲያን document ቷ ምን እንደሚል አሳያቸዋለሁ። ከዚህ ላይ okay፣ ከዚህ ላይ አውጥቼ አሳያቸዋለሁ። አሁን እሱ በኤፌሶን የት ጋር ነው የተወለዱት ስል እንኳን ይሄ ነው ቤተክርስቲያኒቷ፣ ይሄ ነው የምታስተምረው መወለድ ቦታ እንኳን አላለም። ያን እንኳን አላለም። ፍርሃት ስለሆነ ማለት ነው። ለምን የሚናድ ትምህርት ስላለ። አሁን ይኸውላችሁ የኔን ወንድሞች አስገብቼ ማውራት አልፈልግም። አስተማሪዎች ካላችሁ ይሄን መልስ ብትመልሱልኝ ኑ ግቡ። ያኛው ይሄ በቃ ሄዷል፣ የለም መልስ ስለሌለው የለም። Okay እና ፈለገ አትናቴዎስ thank you፣ እንኳን መጣ። ስፈልግ ነበር። ፈለገ እንዴት ነህ?
ትላንት በጣም ነው እንዲያስቀየም እንኳን ሰውዬ።
አይ አላስቀየምከኝም። እኔ ጥያቄ አለኝ። ቤት ስገባ አስወጣኝ።
ለምንድን ነው የማትረጋጋው? አይደለም፣ አይ no ምግባር የለም። ለምን ነው የማትረጋጋው? አንድ ጊዜ ኪን አስገባው ከእንደገና።
አንተ ደግሞ እኔን ምግባር የለህም ትለኛለህ። አንተ አይደለ እንደ ቅድም ጥያቄ እንኳን ሳልሰማ ያስወጣኝ።
ስማኝ፣ no አይደለም። የዛን ሰዓት
ተው ተው፣ ቆይ አንድ ጊዜ ተው፣ mute አታርጉት። አንዴ አንዴ ወዳጆች፣ አንድ ጊዜ please mute አታርጉት። እኔ እሱ ቤት ቅድም እንደዛ አድርጎ ነው ያስወጣኝ። እንደዛ ማድረግ አልፈልግም። እኛ በእንትን እንድናደርግ የምንፈልገው በፍቅር። አንድ ጊዜ mute አታርጉት፣ ላውራው።
ዜድ ስማኝ፣
መልሴን መመለስ ትችላለህ። ፈለገ።
በመጀመሪያ ምለን አዳምጠኝ። ትላንትና በጣም ነው እንዲያስቀየምኩ።
አስቀይመኛል። አዎ።
Okay፣ እሺ ተረጋጋ። Anyways ለሌላው ጊዜ ቤተ እምነትን እንኳን ስትጠየቅ ፈቃደኛ ሆነ polite ሆነ ለማስረዳት ሞክር። አሁን አንድ ጊዜ አኪን ከእንደገና አስገባው።
Yeah, okay። ቅድም እኮ ልልህ የነበረውን አልሰማኝም። ላስረዳው። ቅድም ልልህ አንድ ጊዜ አንድ አዛዥ አትሁኑ እንጂ በእኛ ቤት መታችሁ ምን ሆናችሁ ነው?
አንድ ጊዜ ያልኩህን አዳምጠኝ። አኪን ከእንደገና አስገባው። እኔ አዛዥ ነኝ እኮ፣ ፈለገ አትናቴዎስ ነኝ።
አንተ ቤት ሂድ እባክህ ወደዛ ሂድ። አዛዥ ነኝ ይላል እንዴ? መልስ ካለ ብቻ ና ግባ። መልስ አለኝ የምትል ከሆነ ና ግባ። መልስ ስለሌላችሁ ሰዎችን degrade በማድረግ ያ ዘመን አልፏል። Degrade እያደረጋችሁን እንትን እያደረጋችሁ የምታልፉበት ዘመን ያ ዘመን አልፏል። መልስ ካለ ብቻ ትመጣለህ። ጥያቄ አለኝ፣ ጥያቄ ከተቀበልክ ትመጣለህ። That's it። አታወናብዱ እዚህ እየመጣችሁ።
ዜዶ።
ኤይ ዮባዬ፣ እንዴት ነህ?
አለህ?
አለሁልህ። ለምጠይቅ ጥያቄ ዮባዬ direct መልስ የምትሰጠኝ ከሆነ ወንድም አለም ማውራት እንችላለን። አንተን abuse ማድረግ አይደለም አላማዬ። ጥያቄ ጠይቃለሁ። ጥያቄውን እንድትመልሱልኝ ነው የምፈልገው። አለቀ። Okay።
እንዴት አደርክ?
ከዚህ ውጭ ያለ አሁን ተው፣ ወደ ሌላ ሰው አልሄድ።
አደርክ ነው ዋልክ ነው?
እዮባዬ ጥያቄ አለኝ።
አረ እንዴት አደርክ ወይ ዋልክ?
አለሁልህ። እንዴት ነህ? አይ እኔ እኮ አላደርኩም፣ ገና እያመሸው ነው። አሁን ምሽት ነው እኔ ጋር።
ነው እንዴ? እኔ ተኝቼ ስነሳም live ላይ ነህ፣ ስተኛም live ላይ ነህ።
አይ ነው፣ አይ ቆይቼ ማታ እናንተ ስትነሱ ለማግኘት ብዬ ቆይቼ ከፍቼ ነው አሁን የከፈትኩት 1 ሰዓት 1 ሰዓት ከምናምን አዎ።
እንትን እንቅስቃሴ አድርግ። ነው እንዴ?
አሁን
በዛው የቀጠልክ መስሎኝ ትንሽ እረፍት እንቅስቃሴ አድርግ ብዬ ነው።
አይ አይደለም፣ አይደለም። አይ ሌሎች ፕሮግራሞችም ስለነበሩኝ እዛ ደራሽ ያው
እንድትጎዳብኝ ስለማልፈልግ ነው ለአንተ ካለኝ ፍቅር የተነሳ ታውቃለህ።
አይ ነው።
እሺ አኬን ባታስወጣው ደስ ይለኝ ነበረ።
እሺ ወንድም ጥያቄዎቼ ጥያቄ ምን መሰለህ?
ስመጣ አስወጥተኸዋል።
ጥያቄ ምን መሰለህ እዮባዬ?
እሺ።
የበጉ ሐዋርያት ማለት ደቀ መዛሙርቱ 12ቱ ደቀ መዛሙርት ድነዋል ወይ የሚል ጥያቄ ነው የጠየቅኩት። ድነዋል?
ያልዳነ መቼም ወንጌል ሊሰብክ አይሄድማ።
ድነዋል።
ስለዚህ አድኖ ነው ወንጌል እንዲሰብክ የሚልካቸው።
ቀጥታ ይኸውልህ እዮባዬ፣ ይኸውልህ peaceful የሆነ ውይይት እንድናደርግ ድነዋል ወይ ስልህ አዎ ወይም አይ፣ በቃ መልሱን እየመለስክልኝ እንሂድ።
አዎ ድነዋል፣ ድነዋል፣
Mock ሳታደርግ መልስ ብቻ እየተመላለሰ ድነዋል አይደል?
ድነዋል። ድነዋል።
ድነዋል ብለኛል። Okay፣ እንዴት ዳኑ?
ጌታ ኢየሱስ ክርስቶስን አምነው ተቀብለው ተጠምቀው።
አምነው ተቀብለው ተጠምቀው።
አዎ።
Okay፣ የት ጋር ነው የተጠመቁት?
በቀጥታ አልተጻፈም።
ታዲያ ታዲያ ከየት አምጥተህ ተጠመቁ አልክ አንተ?
አጠቃላይ ትምህርት ከአጠቃላይ መጽሐፍ ቅዱስ ሀሳብ አንጻር።
እንጂ የተጠመቁበት ቦታ መጽሐፍ ቅዱስ ላይ የለም።
አዎ፣ የተለያዩ እይታዎች ይኖራሉ። የእጅ ላይ ያዝከው ደጋግመህ መጠራትም እሷም እንደዛው እይታ። በተረፈ ግን ቃል በቃል አልተጻፈም። አጠቃላይ መጽሐፍ ቅዱስን ትምህርት ተረድተን ግን እንደተጠመቁ እናምናለን። ቤተክርስቲያንን ቅድም የኤፌሶኑ ተጠቅሶልሃል። Plus ደግሞ የጳውሎስን መመልከት እንችላለን። ሲቀጥል ደግሞ የሚያጠምቁት የተጠመቁ ኑ ዳኑ የሚሉት የዳኑ ሰዎች እንደሆኑ እናምናለን። ሐዋርያቱ ታዲያ ይህን አድርገዋል። አዎ።
አይ ጥያቄ
የቱ ጋ የሚለው ግን ቃል በቃል አልተጻፈም። ቃል በቃል ያልተጻፈ ብዙ የምናምናቸው ነገሮች አሉ። ስላሴ የሚለው ቃል በቃል አልተጻፈም። ቃሉን እንቀበላለን፣ ትምህርቱ አለ ብለን እናምናለን። የግድ ቃል በቃል ካልተጻፈ
ስላሴ ሶስት ማለት ነው። ስላሴ ሶስት ማለት ነው። ሶስትነትን የምንመቀበያ ነው። ሌላ አዲስ ነገር የለውም። እሺ ወደዚሁ እንመለስ።
የቱ ጋ ነው?
ወደዚሁ ወደዚሁ ችግር የለም።
የቱ ጋ ነው? የቱ ጋ ነው? በመለኮት አንድ በአካል ሶስት ተብሎ የተጻፈው?
ወደዚሁ ሌላ ሀሳብ ውስጥ እንዳንገባ ወደዚሁ።
አንገባም። አንዴ ንገረኝና ከቻልክ የቱ ጋ ነው በመለኮት አንድ በአካል ሶስት የተባለው?
ወደዚሁ በቃ ችግር የለም። ወደዚሁ አንድ ጊዜ።
የለም ማለት ነው። Thank you።
የለም።
ቀጥል። ወደ ቀጣይ ጥያቄ።
ወደዚሁ አዎ።
ወደ ቀጣይ ጥያቄ።
Okay፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሐዋርያት የዳኑት የት ጋር ነው ብላ ታስተምራለች?
መለስኩ።
መጽሐፍ ቅዱሱ ብለህ ነው ያልከው። የኢትዮጵያ ኦርቶዶክስ ቤተክርስቲያን የት ጋ ነው የድነት ያገኙት ወይም ደግሞ የተወለዱት የዳኑት ወይም የተወለዱት የት ጋ ነው ብላ ታስተምራለች?
እይታ ነው ያልኩት። እይታዎች ይኖራሉ፣ መልሱን ግን መልሻለሁ። መጽሐፍ ቅዱስ ላይ ቃል በቃል እንደዚህ ተብሎ አልተጻፈም ብያለሁ። ሌሎች እይታዎች ይኖራሉ።
የኢትዮጵያ ኦርቶዶክስ ቤተክርስቲያን የበጉ ሐዋርያት ወይም ደግሞ ደቀ መዛሙርቱ የት ጋ ነው የተወለዱት ብላ ታስተምራለች?
ስማ ዜድዬ ወንድሜ እየሰማህ እሺ፣ እኔ የምፈልገውን እንጂ የምመልሰው አንተ የምትፈልገውን ልመልስልህ አልችልም። መልሴ በአጭሩ ቆይ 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 አንዴ ቆይ።
ቤተክርስቲያን አላስተማረችም?
የተለያዩ እይታዎች ይኖራሉ። ቃል በቃል ግን መጽሐፍ ቅዱስ ላይ እዚህ ጋር ተብሎ አልተባለም አልኩ።
የኢትዮጵያ ኦርቶዶክስ ቤተክርስቲያን የት ጋ ነው የተወለዱት ብላ ታስተምራለች?
ጨረስኩ። ጨርሻለሁ። ይሄን ጥያቄ መልሻለሁ። ይሄን ጥያቄ መልሻለሁኝ። ወደ ቀጣይ ጥያቄ ሄድ።
የኢትዮጵያ ኦርቶዶክስ ቤተክርስቲያን የት ጋ ነው የተወለዱት ብላ ታስተምራለች? ውልደትን ያገኙት
የተለያዩ እይታዎች ይኖራሉ። መጽሐፍ ቅዱስ ላይ ግን ቃል በቃል አልተቀመጠ። ጨረስኩ። ቀጣይ ጥያቄ።
ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ያስቀመጠችው እዚህ ቦታ ነው የዳኑት ያለችው ስህተት ነው።
የተለያዩ እኔ እንዴት ነው አማርኛ የሚሰማው? ግን ከባድ እኮ ነው።
ስለዚህ የተለያዩ ነገሮችን ለአስተምህሮቻችሁ እንዲመች የተለያዩ ነገሮችን ነው የምታንጸባርቁት ማለት ነው። አንድ የሆነ በጥምቀት ላይ አንድ የሆነ እዚህ ቦታ ላይ ነው ወይም ደግሞ በድነት ጉዳይ ላይ እዚህ ጋር ነው የዳኑት ብላችሁ የምታስቀምጡት ነገር የለም። አንዱ አንድ ቦታ ላይ እንደዚህ ነው ይላል፣ አንዱ እንደዚህ ነው ይላል ማለት ነው። የተለያየ ምትለኝ ምንድን ነው?
እሱን የመጽሐፍ ቅዱስ አተረጓጎም አንድም እየተባለ የሚፈታውን ራስ መጽሐፍ ላይ ያሳያለሁ፣ አዲሱ መደበኛን ገልጬ። አሁን ግን የኔን መልስ ስመልስልህ ምን ብዬ መለስኩልህ? ቃል በቃል አልተቀመጠም እንዲህ ተብሎ፣ እይታዎች ግን ይኖራሉ። ስለዚህ እይታዎች ስትሰማ በቃ እንደ እይታ ትይዛቸዋለህ። ይሄ ነው በቃ እዚህ ጋር ቦታው ይሄ የተረጋገጠ ነው የሚል ግን የመጽሐፍ ቅዱስ ቃል በቃል ጽሑፍ የለም አልኩ። አንድም እየተባለ ስለመፈታቱ ግን በጣም ብዙ ቦታ አዲሱ መደበኛ ላይ ያሳያለሁ። እንዲህም ሊሆን ይችላል። ያውም በግምት ነው የሚመልሱት ያንተ አባቶች ደግሞ የሚገርም እንዲህም ሊሆን እኮ ይችላል እንዲህ ቢሆን እየተባለ ማለት ነው።
የአንተ አባቶች
ተስፋዬ ሮበሌ አባት አይደለም እንዴ? ካድከው
አንድምታ ደግሞ ለእኔ ሰጠህ ደግሞ።
አንድምታን አይደለም የሰጠው እኮ፣ አዲሱ መደበኛ ነው የምለውንም አሰማም።
ግድ የለም እዮባዬ፣ ይኸውልህ የኢትዮጵያ ኦርቶዶክስ ቤተክርስቲያን፣ ይኸውልህ የኢትዮጵያ ኦርቶዶክስ ቤተክርስቲያን እዚህ ጋ ነው ይኸውልህ ሐዋርያቱ ውልደት ያገኙት እዚህ ጋር ነው ብላ ታስተምራለች።
አባት የሚክድ ልጅ በዚህ ዘመን ጨረስኩ ይሄን ጥያቄ። ወደ ቀጣይ ጥያቄ ብሮስ። ቀጣይ ጥያቄ።
ስለዚህ አንተ አታውቀውም።
ቀጣይ ጥያቄ።
አታውቀውም አይደል?
ጨርሰናል። ቀጣይ ጥያቄ።
No፣ አታውቀውም አይደል?
ቀጣይ ጥያቄ ዜዶ እየመለስኩልህ እታች ያለ ሰው ሰምቶኛል።
አታውቀውም። ካላወቀው አላውቀውም በላይ የት ቦታ ነው የተወለዱት ብላ ታስተምራለች።
እንግዲህ ለአራተኛ ጊዜ ልድገምልህ።
የት ቦታ ይኸውልህ አለ እዚህ ቦታ ነው የተወለዱት ትላለች።
ልክ ተደርበህ ታወራለህ።
እኔ document ኡን ከማሳየቴ በፊት ይኸውልህ ዛሬ እኮ እንትን ነው የምትሆኑት።
ዜዶ ምን ይሆናል መሰለህ?
የት ጋ ነው የተወለዱት ትላለች ቤተክርስቲያን።
ምንድነው የምትሆኑት? ምንድነው የምትሆኑት?
ቤተ ይፈርሳላ ትምህርትህ። የት ጋ ነው የት ጋ ነው ይኸውልህ የት ጋ ነው እዚህ ቦታ ላይ ተጠምቋል ትላለች። የኢትዮጵያ ማን ነው ተወልደዋል ትላለች የኢትዮጵያ ኦርቶዶክስ ቤተክርስቲያን።
አይ ስማ ስማ ዜዶ፣ ማንም መላሽ ባይኖር ማለት ነው።
የት ጋ ነው የተወለዱት? የት ጋ ነው የተወለዱት? የት ጋ ነው የተወለዱት?
እሺ ስማ ስማ፣ አንድ ነገር 10 ጊዜ አይደጋገምም። አማርኛ ሰማለሁ እኔና ሰምቻለሁ። የቱ ጋር ነው የተወለዱት ብለሃል፣ 10 ጊዜ ሰምቻለሁ።
ቀጥል።
አንተ ይኸውልህ፣ አንተ እምነትን አብራራ ብዬ እስክሪብቶና ወረቀት ብሰጥ ችለህ እንኳን አታብራራም።
የት ጋ ነው?
አይደለም የሰው ትምህርት ልታፈርስ ማለት ነው።
Okay፣ ስድብ ውስጥ ገባ። የት ጋ ነው የተወለዱት?
አይ ቆይ ይፈርሳል ላልከው ነው የመለስኩልህ። ይኸው አሁን ልመልስልህ።
በቃ እኮ ታዲያ ካልመለስክልኝ አልመለስክልኝ እስካሁን እየጠየቅኩህ አልመለስክም።
መጽሐፍ ቅዱሳችን ላይ ይኸው ስማ መልሻለሁ። አንተ ነው የማይገባ መልሻለሁ።
ምን ብለህ መለስክልኝ?
ይኸው ስማ፣ ልድገምልህ፣ ስማ ዜዶ፣ እባክህ።
የጠየኩህ ጥያቄ የት ጋ ነው የት ጋ ተወለዱ ብላ ታስተምራለች።
እባክህ ዜዶ፣ እኔ እንደዚህ ዝም ብሎ መጯጯህ ራሴን ያሳምመኛል።
Okay፣ ስለዚህ መልስ የለህም።
እየመለስኩልህ ነው። ኧረ ስማ እባክህ።
በቃ መልስ የለህም።
ምን አይነት ሰው
ላስወርድህ፣ መልስ የለህም።
ጥያቄን ጨርሰህ ነው?
እዚህ ቦታ ላይ ነው የተወለዱት የሚል የላትም የኢትዮጵያ ኦርቶዶክስ ቤተክርስቲያን።
ይኸው ስማ፣ እሺ፣ ይኸው ስማ ዜዱዬ፣ እሺ፣ ይኸው ለመጨረሻ ጊዜ ስማ። ይኸው የተለያዩ እይታዎች ይኖራሉ።
ስለዚህ በተለያየ እይታ ነው በተለያየ እይታ ነው እናንተ ጥምቀትን መወለጃ ያደረጋችሁት።
እዚህ ቦታ ቆይ፣ ይኸው አስጨርሰኝ እስኪ። አስጨርሰኝ እስኪ። ዝም አንዴ ብቻ አስጨርሰኝ። ለምንድን ነው እሱ ነው ትፈራለህ? ነው የሆነ እውነት ተናግሬ ህዝቡን እንዳልወስድብህ ፈርተህ ነው። በቃ ካልሆነ ስማ፣ ብዙ ደቂቃ አላወራም። መጽሐፍ ቅዱስ ላይ ቃል በቃል እንዲህ ተብሎ አልተጻፈም። እዚህ ቦታ ዳኑ ወይም እዚህ ቦታ ተጠመቁ ተብሎ አልተጻፈም። አጠቃላይ ከመጽሐፍ ቅዱስ ትምህርት አንጻር ግን ማመናቸውን መዳናቸውና መጠመቃቸውን እናምናለን። ሳያምኑ ሳይጠመቁም ሳይድኑም አያስተምሩም፣ ዳኑ ብለውም አይሰብኩም፣ እነሱም አያጠምቁም።
ስለዚህ የለም የለም አይደል?
አጠቃላይ ቆይ አልጨረስኩም አልጨረስኩም፣ አንዴ አልጨረስኩም ዜዱዬ።
በቃ የለም።
ሁለተኛው ጉዳይ ደግሞ እይታዎች እንዳሉ ነግሬያቸዋል። ሁለተኛው ነገር ደግሞ ሐዋርያቱ እዚህ ቦታ ተጠመቁ የሚለውን ካላመንክ አትድንም አልተባለም። ኑ ውሰዱኝ የሚለው ሽፋን እንጂ ማለት ነው። ዜዶ አዎ እዚህ ቦታ ተጠመቁ የሚለውን ቢያገኝ ሊመለስ አይደለም። ምክንያቱም በእነሱ የመጠመቂያ ጊዜ ላይ የተመሰረተ ክርስትና የለም። በእነሱ የመጠመቅ ጊዜ ላይ የተመሰረተ ክርስትና የለም። ሲጨንቃቸው ያመጡት ሀሳብ ነው። መልሰነዋል። ከጭንቀት እንድትወጡ እንጸልይላችኋለን። ቀጣይ ጥያቄ አንጣ።
Okay፣ ልጅነት ሐዋርያት ያገኙበትን ቦታ ስለማታውቀው ሌላ ሰው ላስገባ።
Okay፣ ትችላለህ።
Thank you.
ከዚህ የተሻለ
Thank you። ልጅነት ያገኙበትን ቦታ አያውቅም።
ስለዚህ የሚያውቅ ሰው ካለ ይምጣ። የሚያውቅ ሰው እዚህ ላይ ያለ ኦርቶዶክሳዊ የሚያውቅ ሰው እስቲ ክርስቶፎሮስ አንተም አስተማሪ ስለሆንክ ና ግባ እስቲ። እሺ ክርስቶፎሮስ እንዴት ነህ?
ሰላም ላንተ ይሁን ዜዶ፣ እንዴት ነህ?
እግዚአብሔር ይባረክ። ሁሉ ሰላም አንተ ጋር?
ይመስገን አምላክ እግዚአብሔር ይመስገን። እንዴት ናችሁ? ሁላችንም ሰላም ብለናል።
የኢትዮጵያ ኦርቶዶክስ ቤተክርስቲያን አለሁልህ።
እያስወረድከን ግን ዜዶ እንዴት ነው የምንመልሰው? አታስወርደን እንጂ።
አይ መልስ ከመለስክ ለምን ትወርዳለህ? መልሴን እኮ እንድትመልስልኝ ነው። የጠየኩት ጥያቄ ግልጽ ነው። ምንድነው ብዬ የጠየኩት መሰለ? የኢትዮጵያ ኦርቶዶክስ ቤተክርስቲያን ሐዋርያት የተወለዱት እዚህ ጋር ነው ብላ ታስተምራለች። የት ጋ ነው ያ ቦታ እያልኩ ነው ጥያቄ ነው የጠየኩ።
ጥሩ እሺ። ጥያቄው ያው ከርዕሱ እንደምመለከተው ወደ ብርሃን እንድትመጣ ነው አይደል?
አዎ።
እና ምንድነው መሰለው ዋናው ነገር ያው ጨለማ ውስጥ እንደሆን ካምናሃል፣ እሱ ደስ ብሎኛል። ሰው ወደሚደነቀው ብርሃን እንድትመጣ እንግዲህ እናግዝሃለን ማለት ነው።
Bravo።
እሺ ዜዶ thank you። ምንድነው መሰለህ ዜዶ፣ መቼና የት ቦታ የሚለው ዶግማ አይደለም። በቃ ይህንን አሁን እዚህ ቦታ እዛ ቦታ ብትል ከመዳንህ ጋር ምንም የሚያያዝ ነገር የለውም። ዋናው ትልቁ ጉዳይ አንዴ ዜዶ አስጨርሰኝ፣ አንዴ አስጨርሰኝ።
ለእኔ አለው። ለእኔ በጣም አለው። ለእኔ በጣም አለው። Okay።
ብዙ አላወራም፣ በዚህ አጭር።
እሺ።
ዋናው ትልቁ ጉዳይ አንድ ሰው ሳይጠመቅ እንደማይድን ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምረዋል፣ ሐዋርያት አስተምረዋል። በቃ ግልጽ መጽሐፍ ቅዱሳዊ ትምህርት ነው። ስለዚህ ይህንን ነው እንጂ ማመን የሚጠበቅብህ ሐዋርያት የት ቦታ ነው የተወለዱ የተጠመቁት፣ መቼ ነው የተጠመቁት፣ ጴጥሮስ መቼ፣ ጳውሎስ መቼ፣ እንደዚህ የሚሉ ነገሮች እነዚህ አስተምሮ አይደሉም። በቃ በግልጽ ማለት ነው።
እሺ የጠየቅኩት ጥያቄ ለእኔ በጣም ይኸውልህ፣ እኔ ለምን መሰለህ ቤተክርስቲያናችሁ ያስቀመጠችው documentation ስላለ፣ በደንብ ስማኝ፣ ያስቀመጠችው ነገር ስላለ የጠየቅኩት ጥያቄ ከሱ ተነስቼ ነው ጥያቄ እየጠየኩ ያለሁት። የት ጋ ነው ድነት ያገኙት ሐዋርያት ብላ 12ቱ ደቀ መዛሙርት የት ጋ ነው የተወለዱት፣ ዳግም የተወለዱት የት ጋ ነው ብላ ታስተምራለች ብዬ ነው የጠየኩ።
አዎ ዜድዬ፣ እኔም ደግሞ እየመለስኩልህ ነው። ምንድን ነው መሰለህ አሁን ሁሉንም ነገር እያነሳህ አንዴ አንዴ ስማኝ።
የት ጋ ነው የተወለዱት?
እንግዲህ እኛ የቤተ ክርስቲያን ልጆች ነን እናውቀዋለን። ገብቶሃል አይደል? እና ሁሉንም ነገር ዝም ብለህ እያነሳ ያንን እንደ እይታውንም እንደ እይታ ትወስዳለህ እንጂ እንደ ዶግማ በቃ ግዴታ አንተ ከጨለማ ወደሚደነቀው ብርሃን ለመምጣት አይ ይህንንማ ማወቅ አለብኝ እንዴ specific አድርጋችሁ ንገሩኝ እንደዚህ አይባልም።
ለእኔ ግዴታ ነዋ።
በቃ አንተ አሁን እንድትድን አልኩ እንድትድንና ካለበት ጨለማ እንድትወጣ ጥምቀት ጥምቀት ለመዳን እንደሚያስፈልግ እመንና ና በቃ ይህንን ካመንክ የት ቦታ ተብለህ አትጠየቅም።
ለእኔ በጣም በጣም ወሳኝ ነው። ለምን እንደሆነ ልንገርህ። ስማኝ ስማኝ፣ ለእኔ በጣም ወሳኝ ነው ክርስቶፎሮስ። ይኸውልህ፣ no ለምን በጨበጣ ና ትለኛለህ? በጨበጣማ የሚባል ነገር የለም። በጨበጣ ና ትለኛለህ እንዴ? እንዴ ቤተ ክርስቲያኒቷ ይኸውልህ፣ ቤተ ክርስቲያኒቷ እዚህ ቦታ ላይ ብላ ያለችው አለ።
እየነገርኩ እኮ ነው። ክርስቲያን የሚያደርገውን ትምህርት እየነገርኩ ነው።
ቤተ ክርስቲያኒቷ ይኸውልህ ሐዋርያቱ የዳኑት እዚህ ጋ ነው ብላ አስተምራለች፣ ታስተምራለች። ያንን ቦታ ነው የጠየቁ። የት ቦታ ነው የዳኑት ትላለች።
እሺ official Official ይኸውልህ ስማኝ አንዴ፣ እሺ ስማኝ። Official የሆነ ነገር ጴጥሮስ በዚህ ቦታ፣ ጳውሎስ በዚህ ቦታ፣ በቃ ይሄ ነው። ይሄንን ደግሞ ማመን አለባችሁ ልጆች፣ ይሄንን ካላመናችሁ አትድኑም ያለችበትን ነገር ልታሳየን አትችልም። በቃ እየነገርኩ ነው። ግልጽ ነገር ነው ይሄ።
በቃ እኔ ያሳያችኋለሁ። ይኸውልህ እኔ ያሳያችኋለሁ። ይኸውላችሁ እኔ ያሳያችኋለሁ።
እሺ
ሄዳችሁ አንድ ጊዜ
እይታዎች ናቸው ያሉት ነው የምልህ። እንደዚህ አይነት ነገሮች ዜዶ ይኸውልህ ስማኝ አንዴ።
እይታ የሚባል ይኸውልህ ይሄ ይኸውልህ የድነት አስተምሮ ነው። በደንብ አድርገህ ስማኝ።
እንዴ ጴጥሮስ መቼ ተጠመቀ የሚለው የድነት አስተምሮ ነው።
ደግሞ እናንተ ስማኝ፣ ቆይ ስማኝ፣ ስማኝ፣ አንድ ጊዜ ስማኝ። Mute አድርገን አንዴ ብዙ እድል ሰጥቻለሁ።
ኧረ እየሰማሁ ነው፣ እየሰማሁ ነው።
Mute አድርገው ለአንድ ደቂቃ ለአንድ ደቂቃ።
ቀጥል።
ይኸውልህ የድነትን ጉዳይ የሚነካ ነው ይሄ አስተምሮ። እንደ ሐዋርያ ቅብብሎሽ አለን። የጥምቀት ለድህነት ብለህ መቀበል አለብህ። ለምን ከተባለ ከሐዋርያ ቅብብሎሽ ያገኘው አንድ ጊዜ አንድ ጊዜ Mute አድርገው mute mute አድርገው mute አድርገው mute አድርገው።
ይኸው ማስረጃ ልስጥ ለዚህ ዜድ፣ ለዚህ ማስረጃ ልስጥህ። አሁን ላነሳው ነገር ማስረጃ ልስጥ። አዎ ይሄ ዶግማችን ነው።
ጥምቀት ለድነት ብለህ ካላመንክ አትድንም ብላችሁ ታስተምራላችሁ። ተሳስቻለሁ በዚህ ላይ?
አዎ ይሄው ማስረጃ ላሳይህ።
ጥምቀት ለድነት ብላችሁ አታስተምሩም?
ግድ ነው፣ እናስተምራለን። ሳትጠመቅ አትድንም።
በቃ ያዝልኝ እሱ ጋር ያዝልኝ እሱ ጋር ያዘው እሱ ጋር እኮ ያዝልኛ።
ላሳይህ። በቃ ዶግማው ይሄ ነው። ላሳይህ።
ጥምቀት ለድነት ብላችሁ ታስተምራላችሁ። Okay። ስለዚህ
አዎ ላሳይህ። ትልቁ ጥያቄ ይሄ ነው። ላሳይህ። ዜድ ይሄንን እኮ አልፈህ እኮ ነው አንተ።
አንድ ጊዜ አንዴ ወንድሜ እኔ እኔ ካላያያዝኩት ላያይዘው ጥያቄ Okay፣ እሺ thank you።
አንዴ እሺ፣ አንዴ እኔን ስማኝ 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 አንዴ አንዴ ስማኝ ስማኝ አንዴ ቆይ።
ላወርድ ነው ላወርድ ነው እኮ ጸጥ በል ጸጥ በል ጸጥ በል ጸጥ በል ጸጥ በል።
አይ አታወርደኝ፣ ቆይ እሰማሃለሁ፣ አታወርደኝ። አንዴ አንዴ ብቻ።
Thank you።
ኧረ mute
በቃ ያረጉሃል። ጸጥ በል ካልኩ ጸጥ በል ያረጉሃል።
እኔ አደርጋለሁ mute፣ ይኸው mute አደርጋለሁ።
በቃ mute ያርግ እሱ ራሱ mute አደርጋለሁ ብሏል። Thank you። ስፈቅድልህ ብቻ ታነሳለህ። ጥያቄን በደንብ ስማ።
እኔ ጥያቄን እኮ ተረድቻለሁ። ዜድ አጭር አድርገው እሰማሃለሁ።
ጥምቀት ለድህነት የሚል አስተምህሮ አላችሁ። ይሄ ደግሞ በጣም ወሳኝ አስተምህሮ ነው። Okay፣ በጣም ወሳኝ አስተምህሮ ነው። እኔ ድነት የሚገኝበት ከሆነ ጥምቀት አምኜ መጥቼ መግባት ነው የምፈልገው። Okay፣ ለዚህም ነው ጥያቄ እየጠየኳቸው ያለሁት። ምክንያቱም እኔ የዳነ ሰው ነው መጠመቅ ያለበት ብዬ ነው የማምነው። እናንተ ደግሞ በዶግማ መልኩ ጥምቀት ለድነት ብለህ ይህንን አምነህ even የቤተ ክርስቲያን አካል የሚሆነው ሰው ሲጠመቅ ነው። Okay፣ ሰው ሳይጠመቅ ጥያቄ አሁን በዚሁ ጥያቄ ልጠይቅህ ነው። የጌታ እራት የማይበላው ሰው መጀመሪያ በጥምቀት አካል ስለሚሆን ነው አደለ? ክርስቶፎሮስ?
እኔ ከዛ በፊት ብዙ ነገሮችን አንስተሃል። ዜድ ፍቀድልኝ።
ኧረ የጠየቅኩህን ብቻ መልስልኝ።
አንድ ደቂቃ ስጠኝ። አንድ ደቂቃ ስጠኝ።
የጠየቅኩህን ብቻ መልስልኝ።
ቆይ አንድ ደቂቃ ስጠኝ።
የጠየቅኩህን ብቻ መልስልኝና እድል እሰጥሃለሁ።
አንድ ደቂቃ ስጠኝ ዜድ፣ አንድ ደቂቃ ብቻ። አንድ ደቂቃ ብቻ።
የጠየቅኩህን መልስልኝ።
እኔ ብቻ ላወራ እኮ እያልክ ነው ዜድ።
የጠየቅኩህን መልስ።
አንድ ደቂቃ ስጠኝ ዜድ፣ አንድ ደቂቃ ስጠኝ።
እኔ ነኝ ጥያቄ ያለኝ። እኔ ነኝ ጥያቄ ያለኝ።
እና አንድ ደቂቃ ስጠኝና መልስልሃለሁ። እሺ 30 ሰከንድ ስጠኝ።
ስለዚህ ስማኝ አንዴ፣ ስማኝ ስማኝ።
30 ሰከንድ ስጠኝ።
ምንድን ነው የምትናገረው?
30 ሰከንድ።
እኔ ጥያቄ ሳልጨርስ።
አሀ ብዙ ነገሮችን አነሳ። ለምሳሌ ምን አልክ መሰለህ ዜድዬ፣ ይኸውልህ በጥምቀት ድህነት የሚገኝ ከሆነ አልክ፣ መጥቼ መዳን እፈልጋለሁ አምኜ አልክ። በቃ ይሄን ላስረዳ። ጥያቄ ይሄ ነው ዋናው ጥያቄ፣ ዶግማችን ይሄ ነው። ላስረዳ፣ ትፈቅድልኛለህ?
መቼ የኔን ጥያቄ እኮ አልሰማም።
አልክ እኮ ጠየቅክ።
ዝም ብለህ ነው የምታወራው።
አሁን እንደዛ አልክ።
መቼ እሱን ጠየቅኩ? እኔ የጠየቅኩ ይኸውልህ፣ እኔ የጠየቅኩ እኮ የጠየቅኩ ጥያቄ እሱ አይደለም።
አሁን ብለሃል
ያ እያስረዳው ነው።
ትልቁ ደግሞ እኛ ማሳየት የምንፈልገው ይሄ ነው።
ኧረ ዝም በል አንድ ጊዜ፣ ኧረ ዝም በል ለእኔ
አይደለም። ስማ ሲስ፣ ጥያቄው ደግሞ ቀስ በቀስ ትናንትና ማታ እኔ ገብቼ invite ም ሲያደርገኝ ነበርና ሰው ሐዋርያት እንደተጠመቁ ካመነ ቦታውና location ኑ እንደተጠመቁ ካመነ እኮ የጥምቀትን አስፈላጊነት አምኖ መጠመቅ ነው ያለበት። እንደው ቦታው ምን ያደርግለታል? እንደው አይዜዶ እሺ።
እኔ በጣም የሚያስቀው part ብሎ ታውቃለህ? ልክ የሆነ ጥያቄ ይጠይቅና ማለት ነው ልክ ሲመለስለት እኔ እንደዛ አልጠየኩም። የሆነ ለምሳሌ ሐዋርያት ይለና okay ከሐዋርያት አንዱ ለምሳሌ ቅዱስ ጳውሎስ ነው። ጳውሎስ ምንድን ነው ጳውሎስ ተጠምቋል ብለህ ስመልስለት እኔ የበጉ ሐዋርያት ነው ያልኩት ብሎ ሽምጥጥ ያደርጋል። አላለም። Actually የበጉ ሐዋርያት ሲስንም አወረዳት እንደውም የፈጠነ እና በቃ ጥያቄው ልክ ሲመለስለት አይ እኔ እንደዚህ አልጠየኩም ይላል። ሲጀመር መጠመቃቸውን የታወክ ብሎ ደግሞ መጠመቃቸውን ስትነግረው ደግሞ አይ እኔ እሱን አልጠየኩም የቱ ጋር ተጠመቁ የሚለውን ብቻ ነው የጠየኩት ይላል። ያ የቱ ጋር ነው የተጠመቁ የሚለው እሱ ሲጀመር አስተምህሮም አይደለም። እኔ ሐዋርያት መቼ ተጠመቁ የሚለው አስተምህሮ ነው እንዴ guys? ሐዋርያት ይሰማቸዋል guys? ሐዋርያት መቼ ተጠመቁ የሚለው አስተምህሮ አይደለም። አምስቱ አዕማደ ሚስጥራት ላይ ጥያቄ አለኝ። Okay አለ። እሺ ይኸው ጠይቀን እኛ ቤት ድረስ መተን ልንጠየቅ እንኳን እንችላለን። ልክ በዚህ ደረጃ ማለት ነው። እያያችሁ ነው አይደል? ክርስትና ምን ያህል ገፍቶ ሊሄድ ምን ድረስ ገፍቶ ሊሄድ እንደሚችል እያያችሁልን እና ገብተን ደግሞ እንኳን ፕሮቴስታንቶች አይመልሱም። መጠየቅ ራሱ እንደማይችሉ አይታችኋል። አይደለም መመለስ መጠየቅ አይችሉም። መጠየቅ እና ገብተን ደግሞ ስንመልስ የሚጠይቅበት መንገድ ሁሉ እንዳለ በተመለሰለት ቁጥር አይ ይሄ ትክክል አይደለም፣ እኔ ማነው እንደዚህ አይደለም የጠየኩት፣ እንደዚህ አይደለም የጠየኩት፣ ጥያቄ ሌላ ነው፣ ጥያቄ ሌላ ነው እያለ ጥያቄዎቹን ብቻ መቀየር ነው የተያዘው። ለማንኛውም መለስ እናድርገውና አምስቱ አዕማደ ሚስጥራት ላይ ጥያቄ ያለው ሰው ካለ ለምሳሌ ጥምቀት ላይ ከሆነ ጥምቀት ለድህነት ያስፈልጋል አያስፈልግም? ዳግም ለመወለድ ያስፈልጋል አያስፈልግም? በጥምቀት ውስጥ ምን አይነት ጸጋ እናገኛለን? ወይስ የእግዚአብሔርን ጸጋ ጨርስ ሲጀመር አናገኝም? ዝም ብሎ ለ show off ያህል እንደዚሁ ለማሳየት ያህል ነው ወይ? Okay ይሄንን ነው የሚጠየቀው እንጂ ሐዋርያት መቼ ተጠመቁ የሚለው ሚስጥረ ጥምቀት ውስጥ የለም፣ ትምህርት ውስጥ ማለት ነው። የሚስጥረ ጥምቀት ትምህርት ውስጥ እዛ ውስጥ officially ያልኳችሁ እሺ፣ በቤተ ክርስቲያን ደረጃ የለም። እይታ ላይ ግን ሰው ሚስጥረ ጥምቀትን ሲያስተምር ለምሳሌ ምናልባት ለምሳሌ ሰንበት ትምህርት ቤት የተማራችሁ ወንድም እህቶች ካላችሁ እዚህ of course ትኖራላችሁ። እዛ ምናልባት ለምሳሌ ሰንበት ትምህርት ቤት ስትማሩ አምስቱ አዕማደ ምስጢራት እየተማራችሁ ሚስጥረ ጥምቀት ላይ ጥምቀት ለዚህ ለዚህ ይጠቅማል፣ ለዚህ ለዚህ ይጠቅማል ምናምን ተብላችሁ ከተማራችሁ በኋላ ሐዋርያት እግራቸውን ሲታጠቡ ተጠመቁ ምናምን የሚል ነገር ተሰጥቷችሁ ቢሆን እሱ አሁን እይታ ነው እንጂ የቤተክርስቲያን ዋና አቋሙ አይደለም። ለምሳሌ የማህበረ ቅዱሳን website ላይ ለምሳሌ አይ የእሱ ጥምቀት ሊሆን አይችልም ተብሎ ለምሳሌ የተጻፈ ጽሑፍ አለ። ለምሳሌ ጭራሽ እሱ ሙሉ በሙሉ ተቃርኖ ማለት ነው። አይ በፍጹም አይሆንም። አሁን ነው የሚሉ አይደለም የሚሉ ዝም ብሎ እንደዚህ እይታዎችን እንደዚህ ነው እያሉ እይታዎችን የሚያስቀምጡ አሉ። ቤተ ክርስቲያን ግን እንደ ቤተ ክርስቲያን ምን ትላለች የሚል ጥያቄ ከተነሳ ጥምቀት ለድህነት እንደሆነ፣ በጥምቀት ውስጥ አዎ የማይታየውን የእግዚአብሔርን ጸጋ በዛ በሚታየው አገልግሎት ውስጥ፣ sorry፣ ይሰማል እንዴ? ተመልሻለሁ።
ይሰማል፣ አክሊልሻ ይሰማል።
እሺ። በዛ በሚታየው አገልግሎት ውስጥ የማይታየውን የእግዚአብሔርን ጸጋ እንደምንካፈል እናምናለን። ዳግም እንደምንወለድ ማለት ነው። ጌታችን ኢየሱስ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ብሎናል። ስለዚህ ዳግም የምንወለደው ከውሃና ከመንፈስ ነው ከተባለ ውሃ ወይም ጥምቀት ያስፈልጋል ነው ዳግም ለመወለድ። እንግዲህ ይህንን ጥቅስ እንደምታውቁት አንዳንድ ሰዎች ሙሉ በሙሉ፣ እስቲ የት ነው ሲሱ? አንተ ጋር ነው፣ mute አድርገው እስቲ ከይቅርታ ጋር ማለት። ፕሮቴስታንት ወንድም እህቶቻችን ብዙ ጊዜ ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ያለውን ለጥምቀት አይደለም ብለው ሙሉ በሙሉ reject ያደርጋሉ አይደለ? ውሃ የሚል መንፈስ የሚለውን ቀጥታ መንፈስ ነው ብለው ይቀበሉና ውሃ የሚለውን ግን ውሃ አይደለም ይላሉ። ሌላ ነገር ነው ይላሉ። ሌላ ነገር ነው ምንድን ነው እርግጠኛ አይሆኑም፣ ግን የየራሳቸውን እይታ አንዱ መንፈስ ነው ይላል፣ አንዱ ቃሉ ነው ይላል፣ አንዱ የዮሐንስ ጥምቀት ነው እያለ የተለያየ ይሰጣሉ። እና መንፈስ የሚለው አዎ መንፈስ ነው፣ ውሃ የሚለውም አዎ ውሃ ነው። ግን ያ ውሃ ምንድን ነው? ለምን የሚያገለግለው? ለመጠጣት ነው አይደለም፣ ለመጠመቅ ነው። ለመጠመቅ ነው። ይሄ ግልጽ ነው። ልክ በዚህ መልኩ ነው ሁሉም የቤተክርስቲያን አባቶችም የተረጎሙት። Literally ሁሉም ማለት ነው፣ የጠቀሱት ሁሉ በዚህ መልኩ ፈተዋል። እነ ማርቲን ሉተርን በዚህ መልኩ ነው የፈቱት። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ስላለ ጌታችን ኢየሱስ በቃ ጥምቀት ለዳግም ልደት ነው ብለን እናምናለን። ሐዋርያት ዳግም ተወልዷል። አዎ። ጌታችን ደግሞ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ይላል ብሏል። ሐዋርያት ወደ እግዚአብሔር መንግስት ለመግባት በቀር ነው ራሱ የተባለው። ግዴታ ይህንን ነገር ማለፍ አለባቸው። ስለዛ ይጠመቃሉ። ጥምቀቱ በምን መልኩ ሆነ፣ እንዴት ተደረገ ምናምን የሚለውን አናቅም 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 ስላችሁ በቤተ ክርስቲያን ደረጃ አሁን በአስተምህሮ ደረጃ በዚህ መልኩ ብለን ልንደመድም አንችልም። ቢያንስ ግን መጠመቃቸውን የሚያሳዩ ግን ክፍሎች ግን አሉ መጽሐፍ ቅዱሳችን ላይ። Okay፣ የቱ ጋር አልኳችሁ? ለምሳሌ ኤፌሶን ምዕራፍ 5 ላይ ቅዱስ ጳውሎስ ምን አለ? በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ራሱን ስለ እርሷ አሳልፎ ሰጠ አለ፣ ስለ ቤተ ክርስቲያን። ሐዋርያት ደግሞ የቤተክርስቲያን መሰረቶች ናቸው ተብለዋል። የቤተክርስቲያን መሰረቶች ከሆኑ እነሱም በቤተክርስቲያን ውስጥ ያሉ ናቸውና ጌታችን ራሱን አሳልፎ ለቤተክርስቲያን ሰጠ ሲባል ለሐዋርያትም ጭምር ነውና ራሱን አሳልፎ የሰጠው። ራሱን ደግሞ አሳልፎ የሰጠው በውሃ መታጠብና ከቃሉ ጋር ለመቀደስ ከሆነ ሐዋርያት ይህንን blessing፣ ይህንን በረከት አግኝተዋል ብለን እናምናለን። መቼ የቱ ጋር ምናምን አናቅም። 12ቱ የበጉ ሐዋርያት ከተጠቀሱ ማለት ነው። ጳውሎስ ግን ይኸው በግልጽ ታይቷል። ለምን ጳውሎስ ሳይጠመቅ ዝም ብሎ አልመጣም? ጳውሎስ ተጠምቋል። ለምሳሌ አይደለ? ሐዋርያ ነው፣ ከሌሎቹ አያንስም። በሰው ሳይሆን በጌታ ሐዋርያ የሆነ ነው፣ ግን ተጠምቋል። ለምን ተጠመቀ? ያውም ተጠምቋል ብቻ አይደለም። በነገራችን ላይ ሲጠመቅ ራሱ የተጠመቀው ለኃጢአት ስርየት መሆኑ አያስገርመንም? ሐዋርያት ሥራ ምዕራፍ 22 ቁጥር 16 ላይ አሁንስ ምን ትጠብቃለህ? ተነስ፣ ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ ነው የተባለው። ከኃጢአትህም ታጠብ። ሰው ከኃጢአቱ ለመታጠብ ይህንን ነገር አደረገ። ስለዚህም ስለ ጥምቀት ደግሞ አስተማረ። ምን ብሎ? ከክርስቶስ ጋር አንድ የምንሆነው በጥምቀት ነው ብሎ፣ ከሞቱ ጋር አንድ የምንሆነው በጥምቀት ነው ብሎ ሮሜ ምዕራፍ 6 ቁጥር 3 ላይ አይደል? ስለዛ አሁን በዚህ የጥምቀትን ቴዎሎጂ ካወቅን በቃ እሱ በቂ ነው። Okay፣ ስለዛ አሁን አምስቱ አዕማደ ሚስጥራት ተብሎ ሚስጥረ ጥምቀት ላይ ሐዋርያት መቼ ነው የተጠመቁት የሚለው እሱ በአስተምህሮ ደረጃ ወይም የሆነ ዶግማ ሆኖ ልክ የአምስቱ አዕማደ ሚስጥራት ሲባል ዶግማዎች ማለት ነው አይደል? ሐዋርያት መቼ የተጠመቁ የሚለው ግን ዶግማ ሆኖ በዚህ ሰዓት በዚህ ቀን ምናምን በዚህ ቦታ ላይ ምናምን የሚባል ነገር የለም። ይኸው በዚህ መልኩ መመለስ እንችላለን። እና እሱ ሲጠብቅ የነበረው መልስ ነበር መሰለኝ እና የሚጠብቀውን አይነት መልስ ሳያገኝ ሲቀር ተበሳጨ ወንድማችን፣ ተበሳጨ ወንድማችን። እንዳያችሁት ነው እንዴት ሲሆን እንደነበረ ማለት ነው። ተናዱ እና I wish ባይበሳጭ፣ መበሳጨቱን አንፈልገውም። Okay፣ እንዲበሳጭ ብለን የምናደርገው ነገር የለም። ግን አይደለም ሲጀመር ለጥያቄ ራሱ ብቁ አይደላችሁም። ገና ገና ናችሁ። ትንሽ የሚቀር ይመስለኛል። ትንሽ የሚቀር ይመስለኛል። Thank you።
እኔ ግን አክሊልሽ የመሰለኝ የሆነ document የቤተክርስቲያኒቱ አስተምሮ እጁ ላይ ገብቶ የሚጠይቅ አይነት ነገር ነው የመሰለኝ። ማለት ጥያቄው ያልመሰለኝም በእውነት።
የሆነ ጽሁፍ ነገርማ ሊኖረው ይችላል አዎ ይመስለኛል። እኔም ማለት ያው እንግዲህ እሱ እንግዲህ አይ እውነቴን እኮ ነው። እንግዲህ አሁን
አይ የቱ ጋር ተጠመቁ ማለት ወይ ቤተ ክርስቲያኒቷ exactly እዚህ ቦታ ተጠምቋሉ ብላ የጻፈችን መረጃ
Officially እንደዚህ official የሆነ በቤተክርስቲያን በአቋም ደረጃ የለም።
የለውም መረጃ።
የሆነ እጥበተ እግር የእግሩን እጥበት
አይደለም እኮ 2 ቀን እኮ ነው እንደዛ ሲል የነበረው። እኔ እንደዛ ነው የመሰለኝ personally በእውነት።
አዎ አንዳንዶች ይሄ አሁን እግራቸውን ሲታጠቡ ጥምቀት ሆነላቸው ምናምን የሚል እይታ አለ። አንዳንዴ actually አንድምታው ላይም አላየውም የለም፣ ግን እኔ አላየውም። እንግዲህ አንድምታው ላይ የዮሐንስ ወንጌል ምዕራፍ 13 ላይ ያለውን ማለት ነው። እዛ ላይ ይሄ ጥምቀት ሆነላቸው የሚል አላየውም። ግን ካሉ ከቃላቱ አጣጣል አንጻር ያዩና አንዳንድ ሰዎች ካላጠብኩ በቀር የሚል ቃልም ስላለ እንደው እሱ ጥምቀታቸው ነው ብለው አንዳንድ ሰዎች እይታቸውን ያስቀምጣሉ። አሁን እንደዚህ አይነት የተቀመጠበት እይታ ምናልባት አግኝቶ ሊሆን ይችላል። ግን በአቋም ደረጃ ግን በቤተክርስቲያን አስተምህሮ ደረጃ ግን እንዲህ ነው እንዲያ ነው የሚባል ግን የለም። ለምሳሌ እኮ አልኳችሁ እዛ የማህበረ ቅዱሳን website ላይ ራሱ አንዱ አይ አይደለም ብሎ የተናገረበታል። አይ ይሄ ጥምቀትን ሊወክል አይችልም የእግራቸው እጥበት፣ ምክንያቱም ጌታችን እንደዚህ አላደረገም፣ ገና አልሰቀለም፣ ምን አላለም ምናምን የሚሉ ነገሮችን ያስቀምጣል። አሁን ዋናው ቁም ነገር ግን እሱ እንደ እይታ በቃ የሚቀመጥ እንጂ የቤተክርስቲያን ዋና ቋሚ ትምህርቷ ሆኖ አይደለም። ቋሚ ትምህርቷ ጥምቀት ያድናል ነው። ቋሚ ትምህርቷ በጥምቀት ውስጥ ዳግም እንወለዳለን። ቋሚ ትምህርቷ በጥምቀት ውስጥ የማይታየውን የእግዚአብሔርን ጸጋ እንካፈላለን። ከጌታችን ኢየሱስ ጋር አንድ ሆነን ሞቱን በሞቱ እንመስለዋለን ወይም አንድ እንሆናለን በሞቱ እና በትንሣኤው የሚል ትምህርት ነው ያለው እና ያ thank you።
የጠቀስካቸው አኬ ማህበረ ቅዱሳን ላይ ያለው ጽሁፍ የጻፉት የሊቃውንት ጉባኤ አባል ናቸው። እኛ መምህር ማለት ነው። የሊቃውንት ጉባኤ አባል ናቸው። እሳቸውም በሌላ angle እንትን ይሉታል። ለማንኛውም ደህና ጥያቄ መጠየቅ እንደማይችሉ ማሳያ ነው። ምክንያቱም ትላንትና አይቼዋለሁኝ። ይኸው ነግቶ ስንነሳም እዛው ነው፣ ሸሚዝ ብቻ ነው የቀየረው። ምናልባት ቀይሮ ከሆነ ጥያቄ አልቀየረ፣ አስተሳሰብ አልቀየረ፣ አሰማም አልቀየረ ምናምን እና ትልቅ ጥያቄ ያለው አስመስሎ ደግሞ ምንድነው ርዕሱ? ወደ ብርሃኑ ውሰዱኝ ነው የሚለው። ወደ ብርሃኑ ውሰዱኝ ይላል። ሊመለስለት የሚመጣ አይመስልም፣ ግን አይደለም። እንግዲህ ተባራሪ እንትን ሰምቷል፣ ይችን ሲባል ሰምቷል። ወረቀቱም ያለው አይመስለኝም። ጽሁፉ ይጨምቃታል 10 ጊዜ። እኔም አለኝ document ይላል። ቀሲስም ትላንትና ገብተው ነበረ። ትላንትና እኔም ራሱ ገብቼ ነበር። ይሄ ለአንተ መዳን አስፈላጊ ነው ተብሎ የተጻፈበትን አምጣ አልኩት። የሐዋርያቱ የተጠመቁት እዚህ ቦታ ነው የሚል የእነሱ የመጠመቂያ ቦታ ማወቅ ወይም ጊዜ ማወቅ ለአንተ ድህነት ወሳኝ ነው ወይም የአንተ ድህነት በዛ ላይ የተወሰነ ነው የሚል ማስረጃ አለ ወይ? የለም። እኛ እንደዛ አናምንም። ቤተክርስቲያን እንደዛ አታምንም። ሐዋርያት እዚህ ጋር ሲጠመቁ ነው የእናንተ ድህነት የተመሰረተው አልተባልንም። ሐዋርያቱም እኛም ግን የተሰጠን የመዳን መንገድ አለ። የተጻፈላቸው አሉ፣ እንደ ጳውሎስ አይነቱ። ጴጥሮስም ያድነናል ብሎ ቃል በቃል ጠቅሶታል። ደግሞ ያልተጻፉ አሉ። የግድ ቃል በቃል ይጻፉ የሚል ትምህርት ክርስቲያናዊ ትምህርት አለመሆኑ እናያለን። በስላሴ ትምህርት፣ በሌሎቹ። ስለዚህ አጠቃላይ የመጽሐፍ ቅዱስን ሐሳብ ይዘን ነው እንጂ ክርስትናችንን የምንመራው ቁንጽል እውቀት ይዘን ወይም ቁንጽል ጥቅስ ላይ ተመስርተን ሊሆን አይችልም። እና ይሄ ክርክር የመውደድና በቃ አጉል ጠያቂ የገባው ለመምሰል የሚደረግ እንጂ ምንም እንዳልተረዱ ግልጽ ነው። ምንም እንዳልተረዱ። So ዜድ ከተቻለ ክርስቲያናዊ የሆኑ ነገሮችን ለማንሳት ሞክር። ክርስቲያናዊ ነገሮች ደግሞ ቃል በቃል ያልተጻፉ ነገሮች ላይ ስግጥ ብሎ ቆሞ በቃ ይሄን ካልተመለሰልኝ እያሉ ዋናውን የክርስትናን ትምህርት መሸፋፈን አይደለም። በዋናው የክርስትና ትምህርት አይደለም በእኛ ዘንድ በመካነ ኢየሱስ ዘንድ እንኳን ሴጣን የሰፈረብህ ነው ወዳጅ። በመካነ ኢየሱስ ዘንድ እንኳን አትድንም፣ በእሷ ትምህርት እንኳን ማለት ነው፣ አይደለም በእኛ። ስለዚህ ኑ ወደ ብርሃን ውሰዱኝ ብለህ ስትል የምትድንበትን ወንጌል ጠይቀን እሱን እንመልሳለን። ግን ቃል በቃል ያልተጻፈ ነገር ላይ እንዲህም አለ ብሎ እንትን ማለት ተገቢ አይደለም። ሁለተኛው የእነሱ ይሄ ምንድን ነው አዲሱ መደበኛ እንዲህም ሊሆን ይችላል እያለ እየገመተ አይደል የሚያስቀምጠው። እንዲህም ሊሆን ይችላል እንደዛም ሊሆን ይችላል እያለ በጣም በሚደብር ሁኔታ የሚያስቀምጣቸው ነገሮች ሁሉ አሉ። ለማንኛውም ግን እንደዛ ነውና ዜድ ሚስኪን ነው ወንድማችን ነው፣ አትፍረዱበት።
ጥቂት ነገር ልበል ሲስ ቃልን ያሰማልን።
እሺ ክርስቶፎር፣ Anyway ጠይቆ ራሱ አልተመለሰም ብለህ ማለት ሙሉ ጥያቄውንም መልሱንም ይዘህ መተህ አንዳንዴ ወይ ለሙግት መቀመጥ ነው ያለብህ እንጂ ጠይቁኝና እኔ እንትን ማለት እንዲህ አይነት ፖለቲካ እኔ አሁን እኛ ትላልቅ ሰዎች ነን፣ እንደዚህ እንኳን ባናረግ ጥሩ ነው። እሺ ክርስቶፎር ቀጥል።
እሺ ያው ከኢዮባ ቀጥሎ ገብቼ ስለወጣው እዛው ልከተለው ብዬ ነው። ኢዮባንም አኬም ኢዮባም ቃሌትን ያሰማለን። ዜድ ስገባ እንደው ወደ ኦርቶዶክሳውያን ወደ ብርሃን ውሰዱኝ ነው ያልከው እና ጨለማ ውስጥ መሆንክን አምነህ ነው ወይ ስለው አዎ ነገር ነው ያለው። እና ጨለማ ውስጥ መሆንክን አምነሃል እንደዚህ ስለው በጣም ነው confirm ያደርገኝ። By the way ቪዲዮ ብታዩት እንደዚህ ነው በቃ ግጫው እንደዛ ነው ያለኝ። እና ዜድ እንዴት ነው ነገሩ? ከልብ አይመስልም፣ ግን ከልብ ከሆነ ግን እውነት ለመናገር አሁን ለምሳሌ ምን እያለ ሲያነሳ ነበር ከኔ ጋር በነበረው ቆይታ የናኬንም የዮባንም ጥቂት ሰምቼዋለሁ። እኔ መዳን ማለት ጥምቀት በጥምቀት ይዳናል ትላላችሁ፣ ያለ ጥምቀት ሰው አይድንም ትላላችሁ እና አምኜ መዳን ነው የምፈልገው አለ። በቃ ዶግማችን ይሄ ነው፣ እዚህ ጋር ልመልስልህ አልኩት። Seriously አሁን እንደዚህ አይነት ጥያቄ በጣም በቃ ይሄ ዶግማ ነው። ከዚህ ውጭ ግን የት ቦታ መቼ እኔ ይሄ እኮ ጎበዝ ይሄ ግልጽ አይደለም እንዴ? ይሄ እንዴት ነው ዶግማ የሚሆነው? እና እርሱ ለራሱ ዶግማ አድርጎ አስቀምጦታል። ማለት ወደኛ ነው መምጣት የሚፈልገው፣ ግን ለራሱ ዶግማ ፈጥሯል። ወደኛ ለመምጣት ዶግማ ፈጥሯል። ይሄ በጣም ትክክል አይደለም። ትምህርታችንን የምናውቀው እኛ ነን፣ ቤተክርስቲያን የምናውቃት እኛ ነን። በዚህ ጉዳይ ላይ እይታዎች ይኖራሉ። እያንዳንዱን ነገር በሙሉ ዶግማ አድርጋችሁ ተቀበሉ የሚለን የቤተክርስቲያን መምህርም ይሁን ወይም ደግሞ ቤተክርስቲያን የለችንም። አሁን ቅዱስ ጴጥሮስ መቼ ተጠመቀ? የት? የቅዱስ ጳውሎስ መቼ ሞተ? እንዴት? ይህ እንዴት ዶግማ ሊሆን ይችላል? ይህ በጣም ቀላል ነገር እኮ ነው እህት ወንድሞቻችን። እና እይታዎች ግን ይኖራሉ። So እይታ እንደ እይታ ነው የሚያዘው። እይታ እንደ እይታ ነው የሚያዘው። ያ እይታ ደግሞ አንድ ካልሆነ አይባልም። በቃ እይታ እኮ እይታ ነው። በጣም articulate ተደርጎ ፊት ለፊት ያልተቀመጠ ከሆነ፣ ከመዳናችን ጋር ቀጥታ ግንኙነት የሌለው ጉዳይ ከሆነ እሱ እይታ ነው። በቃ አለቀ። እና በጣም ትልቅ የነበረው ጥያቄ እኔ እንዲያውም እንድናብራራለት ፈልግ የነበረው ከኔ ጋር በተለይ በነበረው ምንትን ቃል በቃል ጠቀሰውና ሳያስበው ግን ስፒር mute አድርግ፣ ስፒሮስ mute አድርጉት moderator ኦች። አዎ እና እሺ አምኜ እንድድን ጥምቀት ለእናንተ ዶግማ ስለሆነ አምኜ እንድድን እያለ ሲያነሳ ነበር። በቃ ይህ ጥያቄ ቢመለስለት መልካም ነበር። ያው ፖለቲካም ለመስራት ይመስላል፣ ግን በዛም ተባለ በዚህ ይሄ እኔ በጣም ግልጽ ይመስለኛል። ሐዋርያት መቼ ተጠመቁ፣ የት ቦታ ተጠመቁ፣ ይሄ ዶግማችን አይደለም፣ ዶግማችን አይደለም ይሄ። እና ዜድዬ ጨለማ ውስጥ እንዳለ አምኗል። እንግዲህ እስቲ ጌታ ይርዳው። እኔ በጣም confirm ነው ያደረገልኝ እግዚአብሔር በሚያውቀው። ከዚህ ውጭ ግን እኔ ቅድም አሁን አኬም አንስቶታል። የጥምቀት ጉዳይ ምንም የምንደራደርበት አይደለም። የጌታችን የመድኃኒታችን ኢየሱስ ክርስቶስ የራሱ ጥምቀት ነው። ቅዱሳን ሐዋርያትም ደግሞ ተዘዋዝረው ነው ያስተማሩ። የቅዱስ ጳውሎስን ቅድም አንስቶታል። ምናልባት አኬ ካላነሳኸው የቅዱስ ጴጥሮስ ላይ ደግሞ ያለው አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ ጥምቀት ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል ይላል። So አሁን ያድነናል ሲል ጴጥሮስ ራሱንም ጨምሮ ነው። ሐዋርያ ነው እርሱ። So እንደተጠመቁ ይነግረናል፣ እንደዳኑበት ይነግረናል። በነገራችን ላይ እንደዚህ አይነት ጽሁፍና ራሱ እንደተጠመቁ እንኳን ለምሳሌ ጳውሎስ አሁን እንደተጠመቀ የሚያሳይ ነገር ራሱ ቢጠፋ ምንም ይህ እንትን የሚል አይደለም ማለት ባይቀመጥ ራሱ ማለት ነው። ምክንያቱም ያመና የተጠመቀ ይድናል ብሎ የተናገረ እንደዚህ የሚያስተማረ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ አዳኙ ስለሆነ እና እኔ እንደው አንዳንዴ ጥያቄ ሲያልቅ ምንድን ነው በእኛ አንዳንዴ ምን ይባላል መሰላችሁ? ቅዳሴው ሲያልቅበት ቀረርቶ ጨመረበት ይባላል። ሰነፍ የሆነ አገልጋይ ሲሆን እንደው ከዛም ከዚህም ዝም ብሎ ዜማውን ሲጠፋው ዝም ብሎ ይቀላቅለዋል እና ያን መሰለ እንደው እውነት ለመናገር ዜድ እና መሰሎቹ ሰከን ረጋ ብላችሁ መሰረታዊ የእናንተ ትምህርት ምንድን ነው? የትኛውን የግዴታ የውዴታ መቀበል አለብን፣ የትኛው ደግሞ እንደ እይታ ይዛችሁታል የሚለውን ነገር ተረድታችሁ በቅንነት ብትጠይቁን ይኸው እንመልሳለን። ምን ችግር አለ? የቤተክርስቲያን ልጆች ነን። ይሄን ለማለት ነው። Sis አመሰግናለሁ።
አንድ አይነት ስለሆናችሁ እኔ ልግባ። ሰላም ናችሁ? እሰማለሁ እሰማለሁ ወይስ አልሰማም?
አላችሁ? እኔን ትሰማኛለህ? Sis I think እየተሰማው አይደለም። ይምጣና ትገባለህ።
ችግር የለውም። እኔ መልእክት ላስተላልፍና ከዛ በኋላ ለእኔ ጥያቄ መልስ
አይ አንዴ እስቲ ቆይ ስላልነበርክ ዳንዬ ሲስ ይምጣና
ችግር የለውም። አንተ በተናገርከውም ላይ መመለስ እችላለሁ። ችግር የለውም። የግድ ስለ ዜድ መወራት አለበት።
ኧረ ቆይ ቆይ አንዴ አንዴ ቆይ ሲስ ይምጣ።
ቆይ ሲስ አለው ችግር የለውም። ተረጋጋ።
እኔ እኮ ዳኒ ያልተረጋጋው እኮ አንተ ነህ። ምን ሳረጋ አይተኸኝ ነው? አልተረጋጋ እንደዚህ እንደዚህ የምታደርገው ሲስ መጣ።
ያው ተመልሷል። ሲስ ቀጥል፣ ሀሳብ ስጥ አንተ።
Guys እኔ ጋር በጣም ኧረ ተቆራርጧል። ቢቻል የዜዶ ጥረቱ ብዬ ነው የከፈትኩት። በዜዶ ላይ አስተያየት ካለ ዳኒ፣ የዜዶ ጥረት ላይ አስተያየት ካለ ያው already የውይይት ርዕስ አይደለም። አስተያየቱ ላይ እንትን ካለ ድንገት የእሱ ጥያቄም ከገባ ጥያቄያቸውን ማቅረብ ትችላለህ። Anyway ለእነሱ ነው reflection የከፈትኩት። አሁን የውይይት
ስለዚህ ስለ ጥምቀት የተነሳው አኬም ይሁን ኢዮብ እንደገና ክርስቶፈርስ ያወሩት ስህተት ስለሆነ በዛ ላይ feedback መስጠት አይቻልም።
አይ feedback ዳንዬ፣ አሁን feedback አሁን ስለ ጥምቀት ርዕስ አድርገን አልከፈትንም። ይጠሩልን አለ ጥያቄ ጠየቀ እና እሱ ነገር confuse ስላደረገ ነው እኔ የከፈትኩት። አሁን ጥምቀት ላይ
Understand። አሁን ግን ወንድሞች እዚህ ጋር የተናገሩት ነገር ከመጽሐፍ ቅዱሳዊ ያልሆነና ስህተት የሆነ በቀላሉ ሊፈርስ የሚችል ስለሆነ እዛ ላይ feedback መስጠት ይቻላል አይቻልም?
አይ የዜዶ ጥያቄ አሁን የዜዶ ጥያቄ መጽሐፍ ቅዱሳዊ ነው መጽሐፍ ቅዱሳዊ አይደለም የሚለውን ነገር ስለሆነ የዜዶ የጥያቄ approach ኡ እሱን ነው ሂስ እየሰጠን ያለ ነው እየገመገምን ያለ ነው።
ቆይ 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 Understand።
እሱ ለሀሳብ መስጠት
እሱ ግልጽ ነው። ግን ዜዶን ዜዶ ላይ አንድ ቆይ አዳምጠኝ።
አሁን አሁን ጥምቀት ላይ እንወያይ አይደለም ያልነው። አሁን ጥምቀት ላይ እንወያይ ሳይሆን ዜዶ ላይ እኔ በግልጽ አማርኛ እንደዚህ አይነት የጥያቄ አካሄዱን አንተ የጥያቄን አካሄዱን ተቀብለኳል ዳንዬ?
ገባኝ። እኔ ዜዶ የተናገረውን አልሰማውም። ነገር ግን ወንድሞች እዚህ ጋር የተናገሩን ነገር ዜዶ ላይ ስለ ጥምቀት አልተናገሩም፣ ተናግረዋል።
እዮባ እስቲ ዮሐንስ ሳቦ እኔ ጋር በጣም Please እንትን አርጉልኝ፣ share አርጉልኝ።
አንዴ ቆይ።
እዮባ ዮሐንስ ሳቦ ከታች።
ያ ዜዶ በተናገረው ነገር ላይ ተመስርተው ሲያወሩ ስለ ጥምቀት ነው ያወሩት። ጥምቀት ላይ የተናገሩት ደግሞ ሙሉ በሙሉ ስህተት ነው። ስለዚህ ያንን ማፍረስ ይቻላል አይቻልም ነው ጥያቄው።
ይሰማል? ሲስ ይሰማል?
ቀጥል ማፍረስ ከቻልክ።
Thank you። ይሰማል።
ግራ ይገባኛል። ይሰማል ድምጼ እዮባ?
ይሰማል ይሰማል። ጋዲ።
ይሰማል። እዮባ እስቲ ዮሐንስ ሳብልኝ። እኔ ጋር ምንም ማድረግ አልቻልኩም። እስቲ አንዳችሁ
ገብቷል ገብቷል።
ገብቷል።
እሺ።
ኧረ የለ ይሰማል እንዴ?
ገብቷል። አዎ ዮሐድ ትሰማለህ። ሰላም አደርክ።
ኧረ mic ኡ እኮ አጣሁት። እሺ።
ዮሐድ profile ንካው።
Long press አድርገው።
ያ profile ላይ ስነካው ይመጣል።
የሁላችንም ነው ዮሐድ፣ የሁላችንም ነው። የለም mic
የኃጢአት ምልክት ነው።
Profile
በቃ እሺ። አሁን አገኘሁት።
ቤቱ እንትን ሆኗል፣ የሆነ confused ሆኗል። እንደ ዜዶ ጥያቄ confused ሆኗል ቤቱ።
ከጥያቄው አንጻር ነው። እሺ።
ዮሐዴ ባለፈው ማብራሪያ ሰጥተን ነበር። እዚህ ቤት ስገባ mic ኡ ፊት ለፊት ካልመጣለ ያው በብሉይ ኪዳን ኃጢአት የነበረባቸው ሰዎች ለምጽ እንደነበረባቸው ከዛ አንጻር ነው የሚል ነገር ከሲስ ጋር አውርተናል ከዚህ በፊት።
አዲ ከባድ ነው።
ስለዚህ ወገኖች የዜዶን feedback በምትሰጡ ጊዜ መጽሐፍ ቅዱስ እየጠቀሳችሁ ጥምቀት ለድህነት እንደማይሆን ስታሳዩ ነበረ።
አንተ አይደለም ቆይ ዳንዬ ቆይ የጥያቄ approach ኡ ትክክል ነው ትክክል አይደለም? እኔ እሱ አበሳጭቶኝ ነው የከፈትኩት።
እኔ ዜዶ ምን እንዳመጣ አላውቅም። ስለ ጥምቀት የተናገሩት ግን ስህተት ነው።
ጥያቄ እኮ እሱን እየነገርን ነው። ጥያቄ ጠየቀ። አንዱ ጥያቄ ሲመለስለት ደግሞ no ይሄን አይደለም የጠየቅኩት የበጉን ኧረ ቀጥሎ የፍየሉን
ሲሳይ ምን እያልክ ነው ያለው? ሲሳይ ምን እያልክ ነው ያለው? ወንድሞች እኮ እዚህ ጋር ገብተው ጥምቀት ለድህነት እንደማይሆን ከመጽሐፍ ቅዱስ ጥቅስ እያወሩ ነበር።
አይደለም No no አይደለም።
ዜዶ ላይ ብቻ አልነበረም ያወሩት
ቤተ ክርስቲያኒቷ እስካሁን ያልደረሰችበት ያልመለሰችው ጥያቄ አለኝ አለ። እኔ በእውነት ጥያቄውን ከመችመች ያቀርባል ብዬ በጉጉት እዛ ስጠብቅ ጥያቄው ጥምቀት ነው። እኔ ሌላ ጥያቄ ነው የመሰለኝ።
እኮ። ስለዚህ በጥምቀት የተነሳው ሀሳብ መጽሐፍ ቅዱሳዊ ያልሆነ ነው። ለዚህ feedback ልስጥ፣ ምላሽ ልስጥ። ምክንያቱም ኢዮብ ተናግሯል፣ አኬ ተናግሯል፣ ክርስቶፈርስ ተናግሯል። ሶስቱም የተናገሩት መጽሐፍ ቅዱሳዊ አይደለም።
አሁን ዳኒ የዜዶ ጥያቄ approach ኡ ላይ reflection ትሰጣለህ አትሰጥም?
አልሰጥም።
እሺ
ዳኒ ሰምተዋል እየተባልክ እኮ ነው።
አልሰማውም።
የዜዶን ጥያቄ ሰምተዋል?
አልሰማውም፣ አልሰጥምም፣ መስማትም አይጠበቅብኝም።
እሺ እኔ ልጠይቅና ቆይ
እኮ
ጥምቀት
እኔ
ጥያቄውን ይንገሩ።
ለድህነት
ልጠይቅ ቆይ ልጠይቅና
አይ ሲስ አብራራው፣ ሲስ አብራራው፣ ችግር የለም።
አሁን ይኸውልህ፣ አሁን እኮ ስለ ጥምቀት ለማውራት አይደለም እኛ የከፈትነው እኮ።
እንዴ አሁን ሲያወሩ አልነበረም? ስለ ጥምቀት ክርስቶፈርስ ሲያወራ አልነበረም? ኢዮብ ሲያወራ አልነበረም? አኬ ሲያወራ አልነበረም? ለምንድን ነው የምትሸፍነው?
የተነሳ ነው ዳኒ፣ ይኸውልህ የተነሳ ነው የዚህ እንትን ጋር ነው።
Brother፣ አንተ ራስህ መጽሐፍ ቅዱስ ጠቅሰህ ስታወራ አልነበረም?
እዛ ገብተን አንዴ ስማኝ ስማኝ አንዴ፣ እዛ ገብተን የነበርን ሰዎች መተን አይ እንደዚህ እንደዚህ ማድረግ አልነበረበትም፣ እዚህ ላይ እንደዚህ ይላል፣ እንደዚህ መመለስ እንችል ነበረ ብለናል። አሁን አንተ ምንም ከሌለህና ካልሰጠ ምን ትሰራለህ እዚህ ዳኒ? ዳይ ወደ
የምሰራውማ ስለ መጽሐፍ ስለ ጥምቀት አኬ ሲያወራ ነበረ፣ ስህተት ነው። ኢዮብ ሲያወራ ነበር፣ ስህተት ነው።
ዳኒ ግን ይቅርታ፣ ላፍርሰው ላፍርሰው የምትል ግሪከኛው እንደዚህ አይልም፣ 50% እንደዚህ ይላሉ ብለህ ያንተን logic ልሰራ ነው።
እያላገጥክ ነው ማለት ነው።
ቃሉ በቃ ቃል በቃል እየተናገረ ግሪከኛው እንደዚህ አይልም እያልክ የምትክደውን መልሰህ ልክድ ነው።
እኮ አሁን ስለዚህ ማላገጥህ ነው ወይስ ምንድን ነው?
አይ ማላገጤ አይደለም።
እና በቃ አንተን አይመለከትም።
ጴጥሮስ ላይ ውሃ የለም ትላለህ።
እኮ mute አድርግ፣ አንተን አይመለከትም።
ሁለተኛ የሐዋርያት ስራ ላይ ግማሹ እንደዚህ ይላል፣ ግማሹ እንደዚህ ይላል፣ 50-50 ነው ትላለህ። 50 50 የእግዚአብሔር ቃል የለም።
እኮ mute አድርግ፣ እሺ።
እና ዳኒ ብዙ ጊዜ ስለተለያየን በዚህ ርዕስ ብዙ ጊዜ ስለተወያየን
Mute አድርግ። እሺ፣ እሱ ሲፈቀድልኝ የምናወራው ሲፈቀድልኝ አንዴ ቆይ፣ እሱ ሲፈቀድልኝ የምናወራው
አይ ዳኒ በቃ የቤቱ ባለቤት ባዘጋጀው ርዕስ ነው። በቃ እኛ የገባነው የቤቱ ባለቤት ባዘጋጀው ርዕስ እንቀጥላለን።
ዛሬ ምንድን ነው ሐዋርያቶቹ ተጠምቀዋል አልተጠመቁም?
ከአንተ ጋር እያወራሁ አይደለም። የቤቱ ባለቤት ይመልሰኝ።
ኪስ
Mute አድርግ አንተም።
የቤቱ ባለቤት ርዕሱ ላይ ነው የምናወራው አለ እኮ።
አንተ ምን ስለዚህ እኔ ደግሞ የቤቱ ባለቤትን በርዕሱ ላይ ብቻ አናወራም ብዬ እየጠየቅኩ ነው ያለሁት። Mute ታደርጋለህ።
አይሆንም አለ እኮ፣ አልሰማኸውም አንተ።
ዳኒ ዮሐንስን መጥምቀ ዮሐንስን
እኮ አይሆንም ብሏል። ግን እኔ ደግሞ እኔ ይሆናል እያልኩ ነው ያለሁት። Mute አድርግ።
አሃ ሲል አንተ ይሆናል እያልክ
ዮኒ ዮኒ አንዴ ቆይ አንዴ ስፒድ አንዴ ቆይ አንዴ፣ ይቅርታና ሁላችሁም ድምፅ የሚሰማ ከሆነ ዳኒ mute አድርግ እባክህ።
አዎ እያልኩ ነው ያለሁት። Mute አድርግ።
ላፈርስ ላፈርስ የምትለው ነገር ስንት ጊዜ የትምህርት ተመቶባል። አዲስ ነገር ማታነሳምና እባክህ ጉራን አትንፋ። በቃ በዚህ ርዕስ አይወራም ተባለ።
እኮ አዲስ ነገር ካልሆነ አዳምጣ። አዲስ ነገር ካልሆነ አዳምጥ።
ውረድ እንደውም ታች ብቻውን መጥቶ
አዲስ ነገር ስላልሆነ እኮ ነው።
አንዴ ስለ ትምህርት እኮ አይደለም እኮ guys፣ እኔ እኮ ኔትወርኩ እኔ ጋ ጌታ ኢየሱስ።
ሩዋንዳ ያደርገዋል እንዴ በጌታችን
ኧረ ሲስ እያስወረዷቸው ነው ልጆቹን። ጋዲሳና ዮባን አስወረዷቸው።
አንተ ነው ያስወረድካቸው ዳኒ?
እኔ ጋ ኔትወርኩ እኮ ግንቢ አለኝ እኮ guys። ኧረ በእናትህ ዳኒ፣ ኧረ በእግዚአብሔር በእናትህ ቆይ።
አለክ ሲስ አለክ፣ አውራ አንተ ትሰማለህ።
እሺ okay። አይ በቃ ዳንዬ እንዳገባ ዳኒ፣ አሁን አንተ በእንትን አይደለም፣ ሌሎች ይግቡና ሀሳብ ይስጡበት። እንዴ ዳኒን እንዳስቡት።
Okay፣ እዚህ ሁላችሁም ስላላችሁ መጠየቅ ይቻላል። አዎ፣ ይሄም ብቻ ጥያቄ አይደለም። ዜድ የሚያነሳው በቁርባን ስጋና ደሙን ተቀብለን የምንቀበለው ዳግም ልንወለድ ነው ብላ የኢትዮጵያ ኦርቶዶክስ ታስተምራለች ብሎም ሲከስ ነበረ። ይሄ ትክክል ነው? ስጋና ደሙን የምንቀበለው ዳግም ለመወለድ ነው ወይም ዳግም የተወለደ ነው ስጋና ደሙ የሚቀበለው?
ስፒር እንዴት አለ? በእኛ ቤተ ክርስቲያን
ሰላም ሰላም።
እግዚአብሔር ይመስገን። በእኛ ቤተ ክርስቲያን ዳግም የተወለደ ነው ከስጋና ደሙ የሚቀበለው ማንም። እንዲያውም በአባቶች ዘንድም ማንም ሰው ሳይጠመቅ ወደ ጌታ ስጋና ደም እንዳይቀርብ ነው የሚከለክለው እና የትኛውም ማለት በእኛ ቤተ ክርስቲያን አንድ ሕፃን ሳይጠመቅ ወይም ደግሞ አድጎም ሆነ ሳይጠመቅ ቅባ ሜሮንን ጸጋ ሀብተ መንፈስ ቅዱስን ሳያድርበት ማንም ሰው አይቀበልም። ቀጥታ ዘወር ነው። ይሄ አንዳንዴ ዘዶ ዝም ብሎ እንትን የሚልበት ነው። አሁን በተለይ dogmatic issue ላይም በትክክል ማንሳትም አይችልም። ቦታ እናንተን እዚህ ጋር እዚህ ጋር እያለ እያነሳ ነበረና እንደዛ ነው ስፒር። እኛ በቤተ ክርስቲያናችን እንደዛ እንትን አለ።
ከእኔ ጋር እየተወያየ ኧረ አይደለም፣ እንደውም ዲዳሼ መጽሐፍን
ቆይ አንዴ አንዴ ቆይ እኔ ተመልሻለሁ። Apostle ተመልሻለሁ።
ተመልሳል።
መጀመሪያ ሲጀምር ጥያቄ ሚስጥር አደረገው እኮ፣ እነሱ ከመጡ ብቻ ነው የምጠይቀው አለ። እኔ አሁን በጣም ከባድ ጥያቄ ነበር guys የጠበቅኩት፣ ጌታን እኔ እስከዛሬ አልሰማሁት እንጂ አሁን ስለ ጥምቀት ምናምን አይደለም የጠበቅኩት። እና እንደዚህ ሚስጥር የሆነችዋ ጥያቄ እንቺ ናት ወይ ነው የኔ concern።
ሲስ ከትናንት ወዲያ እኮ መልሼለት ነበረ። እንዳውም ጠየቅኩት። ሐዋርያቶቹ ሄደው ሲያጠምቁ እነዚህ አማኞች እናንተ አልተጠመቃችሁኝ አታጥምቁን እያሉ ሲቃወሙ ነበረ ወይ አልኩት። ጌታ እነሱም በመንፈስ ቅዱስ አጠመቀ ባለ 50፣ ከነሱ በኋላ ያመኑትን እንዴት አጠመቁ ብዬ እዛው የሐዋርያ ስራ ከመጀመሪያው እነሱን በመንፈስ ቅዱስ እንደተጠመቁ አሳየውና የአብ የሰጠውን ኪዳን እንደተቀበሉ፣ ተስፋ የገባውን ኪዳን እንደተቀበሉ 1 ቁጥር ላይ ከኢየሩሳሌም አትውጡ፣ አብ የሰጠውን የተስፋ ቃል ትቀበላላችሁ፣ በመንፈስ ቅዱስ ትጠመቃላችሁ አለ። ይሄንኑ የተስፋ ቃል 3000 ሰዎች እንዴት ነው የተቀበሉት ብዬ አሳየሁት። አምነው ንስሐ ገብተው ተጠምቀው ከዛ በኋላ መንፈስ ቅዱስን ተቀበሉ። ይሄ ደግሞ የተስፋው ቃል ለእናንተ ብቻ አይደለም፣ ለልጆቻችሁ ሩቅም ላሉት ነው። ስለዚህ ከእነሱ በኋላ ያሉት እንዴት ነው የተቀበሉት ነው አሳየሁት። አይ ሐዋርያቱ ብቻ አለ። እንግዲህ ሐዋርያቱ ብቻ ካልክ ሐዋርያቶቹ በውሃ አልተጠመቁም፣ ምንም አልጠመቅም በል እና ካደው አልኩት። ለምን እንደዚህ አይነት ጥያቄ ያመጣ ሰው የለም። ወደ አሕዛብም ሄደው ሲያጠምቁ እናንተ አልተጠመቃችሁም፣ ዮሐንስ እኮ አልተጠመቀም፣ ዮሐንስ ለምንድን ነው የሚያጠምቀው ብለው ክርክር አላነሱምና ይሄ ቃሉን ለመሸሽና ቃሉን አለመቀበል ምክንያት ነው። የሰው ልጅ ምክንያት ያበዛል ብዙ አንድ ነገር ካልፈለገ እና ላሳጥርላችሁ።
አዎ ስፒድ፣ አንድ ሀሳብ ልስጥና ሲስ እና ዮሐዴ ስቶበት ማለት አሁን ቦታ ቅድምም ተነስቷል እና ቦታ ለእኛ ዶግማ አይደለም። እዚህ ጋር ተጠመቁ ወይስ እዚህ ጋር ተጠመቁ ለሚለው ቦታ ዶግማ አይደለም። ግን ሐዋርያት እንደተጠመቁ በግልጽ የሚያስረዳ የመጽሐፍ ቅዱስ ቃል አለ። ቅዱስ ጴጥሮስ ያስቀመጠው አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ ያለው አሁን ጥምቀት ምሳሌ ሆኖ ያድነናል ያለው ራሱን አካቶ ነው። በነገራችን ላይ ራሱን ሳያስወጣ ያድነናል አላለም፣ ያድናቸዋል ነው የሚለው የነበረው ማለት ነው። ቅዱስ ጴጥሮስ ቃል በቃል ያድነናል ያለው ራሱን አካቶ ነው። ያድነናል ብሎ ጥምቀትን ሲያነሳ ሲያስተምርም ማለት ነው። ስለዚህ explicitly እንደተጠመቁ ቅዱስ ጴጥሮስ አስቀምጧል። ጴጥሮስ ደግሞ ከ12ቱ ሐዋርያ አንዱና ዋናው ነው። ስለዚህ ቅዱስ ጴጥሮስ ያድነናል ካለ፣ ጥምቀት አሁን ያድነናል ካለ we accept፣ በቃ እንደተጠመቁ ሁላችን የተጠመቅን ብሎ ደግሞ ቅዱስ ጳውሎስ በተደጋጋሚ ያስቀምጣል። አንዱን መንፈስ ጠጥተናል ይላል። ሁላችን የተጠመቅን ከክርስቶስ ጋር አንድ እንሆን ዘንድ በተደጋጋሚ ለክርስቲያኖች ሲጽፍ እንደዛ ብሎ ነው፣ ወይ ከፍሎ ምናምን አይደለም፣ ሁላችን ነው ብሎ ነው የሚያስቀምጠውና ሁሉም ክርስቲያኖች የተጠመቁ ናቸው። እና በየት ቦታ በዚህ ቦታ በዚህ ቦታ ለሚለው አሁን ዶግማ አይደለም ይሄ። እኔ ጌታ ሆይ ብቻ አንዳንዴ ማስተዋሉን ይስጠው። ቀጥሉበት ዮሐዴ።
Yeah, okay ማክ፣ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። አንዳንዴ ዋናው መሰረታዊ ነገር እንትና የት ቦታ ነው ዳግም የተወለዱት የሆነ የቦታ ጉዳይ አይደለም። ቦታው የቱ ጋር ተወለዱ አይደለም እኮ መሰረታዊ ነገር። ክርስቶስ እና ሐዋርያቶቹ ምን ብለው አስተማሩ? Okay፣ እያንዳንዱ ሐዋርያቶቹ ያደረጉት ነገር ግዴታ ሊጻፍ አይገባም። ወይም ደግሞ እንደዚህ ሲያደርጉ እዚህ ጋር እንዲህ አደረጉ እየተባለ እያንዳንዱ ድርጊታቸውን ሊጻፍ አይገባም። ዋናው ሐዋርያቶቹና ክርስቶስ ጥምቀት ለምንድን ነው ብሎ አስተምሯል? ለድህነት ብሎ፣ okay፣ ዳግም መወለጃ ጥምቀት ነው ብሎ ክርስቶስም አስተምረዋል፣ ሐዋርያቶቹም አስተምረዋል። ስለዚህ እሱን በምልአት መጽሐፍ ቅዱስ የሚናገረው እውነት ነው።
ሐዋርያ ቅዱስ ጳውሎስ ምን ብሏል? ኤፌሶን 5 ላይ ሁላችን እንደምናውቀው ቤተክርስቲያንን በውሃና በቃሉ በመታጠብ አይደለም የሚለው? 5:25 ላይ ምንድነው የሚለው? ቤተክርስቲያንን እንደወደዳት ሚስቶቻችሁን ውደዱ ካለ በኋላ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ ይላል። እዚህ እነሱም የቤተ ክርስቲያን አካል እንደመሆናቸው ዳግም መወለድ ያስፈልጋቸዋል፣ መጠመቅ ያስፈልጋቸዋል። Of course በቃ ግን የቱ ጋር ተጠመቁ የሚለው መሰረታዊ ነገር ወይም የቱ ጋር ነው የተወለዱት ዳግም የሚለው መሰረታዊ ነገር አይደለም፣ ቦታ አይደለም ጉዳያችን። ዳግም ለመወለድ of course ጥምቀት አስፈላጊ ነው ይላል መጽሐፍ ቅዱስ። እሱ አሜን ብለህ ትቀበላለህ። የቱ ጋር ነው የተወለዱት? ይሄ መሰረታዊ ጉዳይ አይደለም ለመዳን። ቦታው አሳዩኝ እሱን ካላየው አላምንም ከሆነ ይሄ አይደለም የክርስትና መሰረታዊ ዓላማ ወይም ደግሞ መሰረታዊ ትምህርቱ። እና እኔ በጣም ከባድ ነው። ከትናንት ጀምሮ ይሄ በቃ እንደ ትልቅ ጥያቄ ይዘህ ገብተህ ይህን ካልመለሱልኝ ወይም ደግሞ ይሄ ሲመለስ ለወደ ብርሃኑ እንደ አንተ መጀመሪያ ዳግም የምትወለድበትና የምትድንበትን ትምህርት ከመጽሐፍ ቅዱስ
ኧረ ዮሐንስ እኔ ራሱ በእውነት ሌላ ጥያቄ መሰለኝ በእውነት እንጂ ይህ ጥያቄ አልመሰለኝም። የት ጋር ነው የተጠመቁት አለ። እግዚአብሔር ምስክሬን እዛው guest ላይ ሆኜ እኮ ቅድም comment ላይ በቃ ጥያቄ ነው እላለሁ እኮ። እኔ ከመሽመሽ ጥያቄ ይመጣል ብዬ እጠብቃለሁ። 3 ቀን ሙሉ የተጠመቁ
ጥያቄ
ዮርዳኖስ ጋር ነው የተጠመቁት ወይስ እኔ እኮ የቦታ ጥያቄ ይሸዋል
እንደውም በቤተ ክርስቲያን ስልጣን አለ እኮ እያለክ ነበረ። ስልጣን ያለው ሰው ክህነትና ድቁና ያለ ሰው ብቻ ይምጣ እያለ ነበር። ይህንን ጥያቄ ለመመለስ ማለት ነው። ከባድ ሰው ነው። በጣም ከባድ ጥያቄ ነው።
ጥያቄው የታል ስትለው ዜዶ ራሱ የታል ይላል።
እኔ እኮ በቃ ጥያቄ ነው ወይ እላለሁ comment ላይ እኮ በእውነት 3 ቀን በቃ እንዴ።
ትላንትና ነው የጀመረው እኮ ደግሞ ትላንትናም ተቀምጦ ነበረ ይሄን ርዕስ ይዞና ይሄን ጥያቄ ይዞ የሀሳብ ድርቀት ሲያጠቃ እንደ ሞኝ መልሰ መላልሰ የአይኔ አበባ እያልክ ትዘፍናለህ እኮ። እንደዛ ነው ነገሩ። የሞኝ ዘፈን መልሶ መላልሶ የአይኔ አበባ አይደል የሚባለው? ሌላ ግጥም የለውም።
አላየው።
የአይን አበባ አበባ የአይን አበባ
ኧረ ከባድ ነው እንዴ!
እና ሌላ ግጥም የለውም። መልሶ መላልሶ የአይኔ አበባ አበባ የአይኔ አበባ የአይኔ አበባ አበባ የአይኔ አበባ ብሎ ይጨርሳል።
የአይን አበባ።
ከባድ ነው።
አይ ግን እንትን ነው እንጂ የበጉ ሐዋርያ ናት ደግሞ ያልኩት ያለው ነገር ደግሞ እስካሁን እኮ ጥያቄ የነበረው ሐዋርያ ብቻ ሲል ነበር። ሐዋርያቶች የቱ ጋር ነው የተጠመቁት ነው።
ጳውሎስን ለምን አይቀበለውም?
ከዛ የቅዱስ ጳውሎስ ሲመለስለት የበጉን ነው። ኧረ ቀርቶ እንጂ ሐዋርያ ቅዱስ ጳውሎስ የምን ሐዋርያ ነው ታዲያ? እኔ እሱ ራሱ ግራ ገባኝ።
ከሐዋርያቱ በአንዳች እንዳላንስ ብሎ ነው የሚናገረው። እና ግን እሱ እኔ እንትን ያላለኝ ጳውሎስ ለእሱ ለሕይወቱ መርህ መሆን አይችልም ማለት ነው። በእሱ ንግግር በቀጥታ ጌታ አግኝቶ ያናገረው የመረጠው ደግሞ ከሐዋርያቱ በምንም አላንስም ብሎ የተናገረው ጳውሎስን አይቀበለውም ማለት ነው።
በቃ የበጉ ስላልሆነ በቃ ጳውሎስ መዋበላው ማለት ነው ወይ? የኛ ጉድ።
14 መልእክታትን አብሮ ነዋ መጣል ያለበት።
እኮ ሰግጦ የሚቀበለው መልእክታት የሐዋርያው ቅዱስ ጳውሎስ ነው። ከዛ ግን እኔ የበጉ ነው ያልኩት ይላል። እኔ ያ ከባድ ነው። Anyways.
እኔ የበጉ ነው ሲል ዮሐዴ ፊቱን ስታየው ምን ተሰማ?
እኔ ቀይ በርገር ጠፋ እንዴ?
በርገር ነው።
እኔ ያልኩት በርገር ጠፍቶበት ነው እንዴ ርዕስ ይዞ የገባው አልኩኝ። ከዛ እኔ
ሰላም ሰላም፣ sis ሰላም ነው?
ያኪኔ እንዴት ነህ? ደህና ነህ?
አለን አለን። እንዴት ናችሁ? ኢዮባ ዮሐድ።
እስቲ አንተ የሚዲያ ሰው ነህ።
ያ እንዴት ነህ?
እስቲ የዜዶን approach እንዴት አየከው?
አይ ይሄ የትልቅ ሰው sis የትልቅ ሰው ባህሪ አይደለም። በነገራችን ላይ ስለ ሚዲያ የሚያውቅ ሰው ብቻ ሳይሆን normally ሚዲያን የሚከታተል ሰው በራሱ ሰውን እንግዳ ብለህ ስትጠራ ቤትህ ጥያቄ አለኝ ከሚያነብበት፣ አኬ ምን እያለ ነበር? እኔ ከማነብበት ተነስቼ ነው አሁን የመጣሁት አንተ ጋር ጥያቄ ልጠይቅና ቀጥታ ወደ ጥያቄ ግባ እያሉ ነበር እና ጥያቄውን ደግሞ ለመመለስ እየሞከረለት ነበረ። ከሆነ ፕሮግራም ላይ አስነስቶ አስመጥቶት፣ እሱም ብሎ አስመጥቶት ማለት ነው። አይደለም እንደው ሚዲያ ላይ የምትንቀሳቀስ ሰው፣ ቲክቶክ ላይ ቤት የምትከፍት ሰው ምናምን ሆነ እኮ አይደለም። ዝም ብለህ ኢቢኤስን፣ ሰይፉ በኢቢኤስን ወይ የሆነ ፕሮግራም የምታይ ሰው ራሱ እንግዳን ቤተ ስትጋብዝ እንዴት አድርገህ ልታስተናግድ እንደሚገባው ማወቅ መቻል አለብህ። ገብቶሃል? አኬ ዜድ ቤት የሚገባበት ምንም ምክንያት የለውም። ታዋቂነትን ፈልጎ አይገባም ወይ ሌላ ነገር ፈልጎ አይገባም። ምንም ምንም ሊማርም አይገባም። አኬ ዜድ ቤት ዜድ ነው አኬን ፈልጎ የመጣው። ምንም benefit የሚያደርገው ነገር የለም። ስለዚህ ፈልጎት እስካመጣው ድረስ፣ ጥያቄ ሊጠይቀው እስካመጣው ድረስ ለሚጠይቃቸው ጥያቄዎች የሚመልስለትን መልስ የፈለገውን ያህል ሰዓት ወስዶ መስማት ነበረበት እንጂ የሆነ ነገር ሲናገር ቆይ እንደዚህ አልጠየቅኩም፣ እንደዚህ ነው፣ እንደዛ ነው እያለ በየመሃሉ interrupt እያደረገው ማለት ነው። ይሄ እውነት ለመናገር ቲክቶክ ከፍቶ ካሜራ ያለው ስልክ button እቺ ባለ button ኗ ጠቃጠቋን ስልክ የያዘ ሰው ራሱ እንደዚህ በዚህ ደረጃ ሚዲያን አለማወቅ ይችላል ብዬ አላስብም። እንደኔ ካሜራ ያለው ስልክ የያዘ ሰው፣ አይፎን ምናምን ምናምን የያዘ ሰው እንዴት ነው ሰውን በትክክሉ በእንግዳነት አክብሮ ጥያቄ ሊጠይቅ መልሱን ደግሞ በትክክሉ፣ ስህተት ይሁን እኮ ችግር የለውም፣ መልሱ ስህተት ይሁን አያገባንም፣ ግን at least ማስጨረስ መቻል አለብህ። በቃ ልጠይቅህ ብለህ እስካመጣኸው ድረስ ያንን ሰው ሙሉ ሀሳቡን ተናግሮ እስከሚጨርስ ድረስ ልትጠብቀው ይገባል። እና በጣም የሚያሳዝን approach ነው የሄደበት approach። በጣም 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 እኔ ልጅነት ከልጅነትም የባሰ ነው ብዬ ነው የማስበው። ድሮ በልጅነት እንትን እኔ ያመጣሁትን